ክፍሉ ታደሰ እንዳለው ዛሬም እንደገና መወለድና መምጣት ቢኖር እኔ አሁንም ኢህአፓ መሆን ይመስለኛል። በምንም አይነት መግለጽ አይቻልም፣ መጠየቅም መንገርም አይቻልም። ማንም ማንን አያውቅም። ያ ትውልድ ጥፋቱ መገዳደሉ ይሄ ምንም ማንም የሚያጸድቀው ድርጊት አይደለም። ትልቅ ስህተት ነው። አባዜ ነው ያለብን። ሁልጊዜ ጀማሪ ነው የምንሆነው። የተጀመረውን ማፍረስ፣ የተጀመረውን ማፍረስ፣ የተጀመረውን ማፍረስ፣ አዲስ መጀመር፣ ሌላው ሲመጣ ደግሞ ያንን የተጀመረውን ማፍረስ፣ እንደዚህ እየሆነ ነው የመጣ ነው እዚህ የደረስነው። ለድህነታችንም ትልቁ አስተዋጽኦ፣ ለኋላ ቀርነታችንም ትልቁ አስተዋጽኦ ይሄ ይመስለኛል። ከባድ ነገር ነው። እንደ ሰውን የሚቀይር ነገር ነው። በመሰረቱ ማርክሲዝም ሌኒኒዝም አዋቂ የማድረግ እንትን አለው፣ ባህሪ ያለው በራሱ ችግር አለው። ችግር ያለው አሁን ይሄ ያልኩህ አንቀጽ ለምሳሌ ችግር ነው። በቃ basic ነው እኮ ይሄ። ምክንያቱም ጉዲፈቻ እንደዚያ ተብሎ ሊቀመጥ አይገባውም። እዚያ ላይ እኔ እንዲያውም የምወቅሰው ይሄንን ትውልድ ነው።
ጤና ይስጥልኝ። የልጆቻችን ኢትዮጵያ ጀምሯል። የዛሬው እንግዳችን ሕይወቴ ከቆቆ እስከ ከርቸሌ ከኖሩበት ካየሁትና ከተረዳሁት የሚል መጽሐፋቸውን የዛ መጽሐፍ ደራሲ ናቸው። ጋሽ ተድላ ድረሴ እንኳን ደህና መጡልኝ። ሰላም ኖት?
ደህና ነን።
በወጣትነት ጊዜና እርጅና ሲመጣ እንደው ልዩነቱ ምንድን ነው? ያንን ወጣት ያስታውሱታል?
ወጣትነትማ እናንተ ያላችሁበት ስለሆነ ምን እንደሚመስል
እንደው
እኔ ከምገልጸው የበለጠ እናንተ በተግባር ታውቁታላችሁ።
አንድ አቶ ተድላ ያኔ 18 ዓመት ወጣት እያለ እንዴት ነው ተብሎ ቢጠየቅ ያንን ራሱን ተድላን ጠይቁ፣ ያኔ የነበረውን ያላቆም የሚሉ ሰዎች አሉ። ያንን ወጣትነት ጭራሽ አንዳንዴ ማስታወስ እንደው እብደት ውስጥ ነበርን የሚሉም አሉ። አንዳንዱ ደግሞ በጣም ኮርቶ አራ በእኛ ጊዜ እንዲህ ነው ደረቱን ነፍቶ የሚናገር አለ። ከወዴቱ ኖት እርስዎ?
አይ እኔ ይሄ ሁለተኛው ላይ ያልከውን ነው። ያኛው እንደ መካድ አይነት ነው የሚሆነው። ምክንያቱም የታለፈበት ነው። የእብደቱም የጨዋታውም የደስታውም የቁም ነገሩም ዘመን ስለሆነ ሁሉም ደግሞ የሚካሄደው በወቅቱ በጊዜው ስለሆነ የወጣትነት ጊዜማ በጣም ለእኔ እንዲያውም ውብ ጊዜ ነው የምለው። በእርግጥ ግለት አለ፣ ፍላጎት አለ፣ ችኮላ አለ፣ አዲስ ነገር የማየት የመፈለግ ነገር አለ። በዚህ ምክንያት እንግዲህ ፍጥነት ሊኖር ይችላል። እዚያ ላይ እንግዲህ መውደቅ መነሳትም ጥፋትም ሊኖር ይችላል፣ ልማትም ይኖራል። በአብዛኛው እኔ ልማት ይኖራል ብዬ ነው የምወስደው እና ወጣትነት ጥሩ ዘመን ነው ብዬ ነው የማስበው።
መቼም ያኔ እንግዲህ ትውልድን በትውልድ መከፋፈል ቃሉም የተጀመረው በእናንተ ዘመን ነው። ያ ትውልድ የሚል ቃል ከኛ አልወጣም፣ ከእናንተ ዘመን ነው። እንደው መንገድ ላይ እንደ አጋጣሚ ጋሽ ተድላ ከማለት ይልቅ ያ ትውልድ ቢሉት አንድ ሰው ምን አይነት ስሜት ይሰማዎታል?
ይህ ከባድ ጥያቄ ነው።
ውስጦት ምን አይነት ስሜት ይፈጠራል?
አንተን እንግዲህ ያ ትውልድ ብሎ ሰይመውታል እና በጣም ይሄን ቃል ያስተዋወቀው የተጠቀመበት ክፍሉ ታደሰ ይመስለኛል። እና በመጽሐፉ ላይ ራሱ ያ ትውልድ ብሎ አስተዋወቀው እና ያ ትውልድ የሚለውን ስያሜ አገኘ እንጂ ከዛ በፊት የነበረ አይደለም።
መጽሐፉ የለም
እና ያ ትውልድ እንግዲህ ሲል ክፍሉ በአብዛኛው የኢህአፓን ታሪክ በሚጽፍበት ጊዜ ውስጥ ያመጣው ቃል ነው እና በአብዛኛው ለኢህአፓ የተጠቀመበት ይመስላል። እኔ ግን በዚህ መጽሐፌ ላይ የገለጽኩት እኔ ያ ትውልድ የምለው ሁሉንም ነው። በዚያን ዘመን የነበረውን በኢህአፓ ውስጥ የተሰለፈውን ብቻ ሳይሆን በመኢሶንም፣ በማሌሪድም፣ በኢኮፓም፣ በኢጫትም፣ ሁሉም የተሰለፉ፣ በሰደድም፣ ሰደድ እንግዲህ የደርግ ፓርቲ ነው እና ያም ቢሆን በዚያም ውስጥ የተሰለፉት የዚያ ትውልድ አካል ነው። ያን ጊዜ የነበረው ነው ብዬ ነው የምወስደው እኔ።
እኔ ያን ትውልድ ሳስብ አንዳንዴ ግርም የሚለኝ፣ አንዳንዴ ፈገግ የሚያሰኘኝ ነገር አለ። ያ ትውልድ የማኦ፣ የነ ሆቺሚኒ፣ የነ ቼጉቬራ አድናቂ ነው። ሲሰደድ ደግሞ Yankee go home ወዳላቸው ነው የተሰደደው። ይሄ እነዚህ ወደ ቪየትናም ወይ ወደ ቻይና ወይ ወደ ራሻ አይደለም የተሰደደው። ይሄ paradox ትንሽ ግራ ያጋባኛል።
ይሄ እንግዲህ እንኳን የመቅናት ጉዳይ ነው። የትኛው ነው የሚቀናው ለመሄድ፣ ወዴት ቢኬድ ነው የሚቀናው?
ወደሚጠሉት እንዴት ይኬዳል? ሲሰድቡት ወደ ነበረው።
አዎ፣ ምክንያቱም ወደዚያኛው የመሄድ እንትን እንግዲህ መቼም ጥያቄው ከባድ ነው። ምንድን ነው፣ እነዚህ የምናደንቃቸው ሀገሮች ሲኬድባቸው አናውቅም። እንዳልከው ነው።
ለስደት ምቹ አይደሉም።
የሚኬደው ወደ ኢምፔሪያሊዝም ነው፣ ወደ ካፒታሊስቱ ሀገር ነው የሚኬደው።
ለሀገር ግን የምንመኘው ይሄኛው ነው።
ለኑሮ፣ ለህይወት መልካም ህይወት ያስገኛል ብለን የምንወስደው የምስራቁን ነው፣ የነ ቻይናን ነው፣ የነ ራሽያን ነው። ይሄኛው ደግሞ ለትምህርት ለኑሮም አመቺ ነው የሚል በሰው ዘንድ አለ። እድል ያለበት ሀገር ነው። የሰው ልጅ ሊሰራ ለሚፈልገው ነገር ሁኔታዎች ሊመቻቹለት የሚሆንበት ቦታ ነው ብሎ ይወሰዳል። ወደዚያ ያኛው ደግሞ አንደኛ ሰዎች ሲሄዱም አይታይም፣ እንዴት እንደሚካሄድም አይታወቅም፣ ልምዱም የለም። ትምህርትም የሚካሄደው በአብዛኛው እዚህ ነው። ትንሽም ወደ ራሽያ የሚኬድ በፊት አነስተኛ ቁጥር ያላቸው ተማሪዎች ወደ ራሽያ ይሄዱ ነበር በቀዳማዊ ኃይለ ሥላሴ ጊዜ፣ ግን አይታወቅም። ወደ አውሮፓ ወደ አሜሪካ ግን በብዛት ይሄዳል። ስልጣኔውም የሚወሰደው ትምህርቱም የሚወሰደው ከዚያ ነው። ግንኙነቱም ከዚያ ስለሆነ ሁሉም ወደዚያ ይመኛል እና እንዳልከው የማይጣጣሙ ነገሮች ናቸው።
እስኪ ወደ ኢህአፓው ዘመን እንመለሳለን። ወደ እድገት በህብረት እንምጣ። እድገት በህብረት ስትዘምቱ ወይ ዘማቾቹ ወይ አዘማቹ ስትራቴጂ እቅድ ነበረው ምን እንደሚሰራ?
አዎ፣ እሱ ነው። አሁን እድገት በህብረት ዱብዳ ነው የሆነው። ምንም ነገር የሚታወቅ የለም፣ የተሰማም ነገር የለም። ብቻ እድገት በህብረት ሊታወጅ ነው ተባለ። ምንድን ነው እድገት በህብረት ሲባል የዩኒቨርሲቲ ተማሪ ገጠር ሄዶ ገጠሩን ያለማል። ምንድን ነው? እንዴት ነው የሚያለማው? ምንድን ነው የሚያለማው? ምክንያቱም የዩኒቨርሲቲ ተማሪ ድሮም በየክፍለ ሀገር ሄዶ ትምህርት ያስተምራል። ዩኒቨርሲቲ service የሚባል አለ። ሶስተኛ ዓመት ሲጨርስ አንድ ተማሪ ሄዶ አገልግሎት ይሰጣል። ይሄ በትምህርት ሚኒስቴር የታወቀና ስርዓት የያዘ አካሄድ ነው። ይሄኛው ግን ዝም ብሎ መጣ እና በዚያን ጊዜ ግን አይ ይሄ ነገር ተማሪውን ለመበተን ነው ደርግ፣ ምክንያቱም ፋታ ሊያገኝ አልቻለም። የተማሪው እንቅስቃሴም በጣም እየጋለ ነው። ህብረተሰቡ ደግሞ በዚያን ጊዜ ተማሪውን ይከተላል፣ ይሰማል፣ ያዳምጣል። የዩኒቨርሲቲ ተማሪ የሚለውን ነገር በደንብ ይከተላል እና እንቅስቃሴው በጣም እየጋለ ሲሄድበት ተማሪውን ከመሀል ከተማ ለማራቅ ያቀደው ነው በሚል ነው የተወሰደው። እውነትም ደግሞም ሲታይም ምንም አይነት ነገር በጽሁፍ የተቀመጠ ነገር ምንም ነገር አልነበረም።
እንደምትሰሩ አታውቁም። እርሻ ረሱ፣ ትምህርት አስተምሩ
የለም። አዎ፣ ብቻ ምንድነው ትምህርት ማስተማር ይላሉ። ትምህርት ለማስተማር እኮ ዝግጅት ያስፈልጋል። ማስተማሪያ material መዘጋጀት አለበት። ቦታዎች መዘጋጀት አለባቸው። እነዚህ ሁሉ አልነበሩ። ምንም ነገር እጃችን ላይ የለም። ዝም ብለን እኮ በአውቶቡስ ተጭነን ተወስደን እኮ ካምፕ ነው ያረፍነው። እዚያ ፍራሽና ብርድ ልብስ አለ፣ ቱታ አለ። በቃ ሌላ ምንም ነገር የለም። እና ምግብ ማብሰያ መሳሪያ እቃዎች፣ ቁሳቁሶች አሉ፣ ሳህን፣ መብሊያ፣ መጠጫ።
ሌላ ነገር ምንም ነገር እኮ የለም። እና ፍራሽን ሜዳ ላይ አንጥፎ መተኛት ነው። ከዛ ተነስቶ ሁሉም የፈለገውን ነው የሚሰራው፣ ያሰኘውን ነው የሚሰራው። በቃ እዚያው ነው ስራው የሚፈጠረው። ምክንያቱም ይሄ እንግዲህ አለመኖሩን፣ ዝግጅት አለመኖሩን ያሳያል።
ምናልባት ያኔ 90% የሚሆነው አርሶ አደር አርብቶ አደር ነው ገጠሩ። ይሄ ዘመናዊ የምንለው ህግ፣ ፍትሐ ብሔር፣ ወንጀለኛ ህግ ምናልባት አልደረሰውም ይሆናል። የፍትህ ስርዓት እዛ ድረስ አልገባም ይሆናል። ግን ማህበረሰቡ በራሱ ሲኖር ምን አስተማራችሁ? በራሱ ህግ፣ በራሱ ህልውና፣ በራሱ ህሊና፣ በራሱ ዳኝነት የሚኖር ማህበረሰብ ነበር። ምን አስተማራችሁ? እንደው ምን ተማራችሁ?
እንግዲህ እዚያ ከተሄደ በኋላ ያው እንዳልኩ እንግዲህ ፈጠራ አለ። እንሰበሰባለን፣ ምን እንስራ የሚለውን እንነጋገራለን። እና በቃ ማንቃት ነው ያለብን፣ ስለ መብቱ እንዲያውቅ፣ ምን ማድረግ እንዳለበት፣ ምን ችግር እንዳለበት፣ ያንን ችግሩን ለይቶ በማውጣት ያን ችግሩን ደግሞ እንዴት መፍትሄ ማግኘት አለበት ወደሚለው በአብዛኛው ይሄ የነቃው ተማሪ፣ politicized የሆነው ፖለቲካ ዝንባሌ ያለው ተማሪ በዚህ አቅጣጫ እንዲሄድ፣ ህዝቡን መብቱን እንዲጠይቅ ለማድረግ ማዘጋጀት ነው። አንዳንዱ ደግሞ የንጽህና ሽንት ቤት ጓሮ መቆፈር እንደዚህ እንደዚህ ብናስተምረው የሚሉም አሉ። ይሄ በአብዛኛው አነስተኛ ነው። እንዲህ አይነት አልተሰራበትም። የተሰራው አብዛኛው ያን ነው። ደርግ ወዲያውኑ አስከተለና ገበሬ ማህበር አቋቁሙ አለ። አዋጅ፣ የመሬት አዋጅ ወዲያውኑ አስከትሎ እንደዘመተን አዋጁ ታወጀ የካቲት ላይ። በዚያን የገበሬ ማህበር አቋቁሞ በ20 20 ጋሻ መሬት ላይ አንድ ማህበር አንድ ማህበር አቋቁሞ አለ። ትልቅ የተሰራው ስራ ያ ነው። እንግዲህ ይሄን ለደርግም ጠቅሞታል። ህብረተሰቡም እንዲደራጅ ሆኗል። ምክንያቱም በአንድ ላይ ተሰባስቦ በ20 በ20 ጋሻ መሬት ላይ ያለው አንድ ገበሬ ማህበር መሪዎቹን ይመርጣል፣ ፍርድ ሸንጎ ይመርጣል፣ ሊቀመንበር ይመርጣል፣ ጸሐፊ ይመርጣል። ያንን በማድረግ ደርግ ተጠቅሞበታል። ህብረተሰቡም ተጠቅሟል ማለት ይቻላል። ምክንያቱም ተደራጅቷል። ከዛ በፊት ያለው አደረጃጀት የተለየ ነው። በዳኛ ነው፣ መንግስት በሚመድብለት መንገድ ብቻ፣ በሚመድብለት ባለስልጣን በሚነግረው መንገድ ብቻ ነው የሚሄደው። አሁን ግን በራሱ መንገድ የሚሄድበትንም አደረጃጀት ፈጥሯል። ምንድነው? የገበሬ ማህበር ነው። በቃ የተሰራ ስራ ቢኖር የገበሬ ማህበር ማቋቋም ነው። በንቃት በኩል ደግሞ ከፍተኛ ስራ ተሰርቷል ብዬ አስባለሁ።
ያኔ የኢትዮጵያ አብዮት በተነሳ ቁጥር ያኔ የተማሪዎች አብዮት ንቅናቄ ነው የሚነሳው። እንደው አጨቃጫቂው የዛ እድሜ ምናልባት ከፍተኛው እድሜ ስንት ነው? ከ25 በዛ እድሜ ቆይ እስኪ ለዛሬ ይደር፣ ይሄን ላቆየው፣ ለነገ ላስብበት፣ አገር ትበልጣለች፣ እንደው ለዚህ ደረጃ የደረሰ ትውልድ ነበር። እንደዚህ ማሰላሰል።
አዎ፣ አሉ፣ ትልልቅ በእድሜም ትልልቅ ተማሪዎች አሉ። ዩኒቨርሲቲ ሲገባ እኔ ለምሳሌ በዚያን ጊዜ 26 አካባቢ ነበርኩ እና ከዚያም በላይ የሆኑ አሉ። ለምሳሌ እኔ አሁን ወደ ዩኒቨርሲቲ የገባሁት አስተምሬ ነው። 4 ዓመት አስተምሬ ነው ወደ ዩኒቨርሲቲ የገባሁት እና ልምድም አካብቻለሁ። ሌሎችም ከኔ በላይ ያሉም ብዙ ዓመትም የሰሩም ዩኒቨርሲቲ ውስጥ አሉ። ከስራ ዓለም የሚመጡ። በዚያን ጊዜ ከስራ ዓለም ወደ ዩኒቨርሲቲ መግባት በጣም የተለመደ ነበር። እንዲያውም 12ኛ ክፍል ይታለፍና ትምህርት ሚኒስቴር ዝም ብሎ ይቀጥር ነበር። 12ኛ ክፍል ማትሪክ ያለፈውን በ180 ብር ይቀጥር ነበር እና ሱፍ ገዝቼ ልብሴን አድርጌ ተዘገጃጅቼ next year እገባለሁ አንድ ዓመት ስራ ብሎ ሄዶ መቀጠር፣ ከዚያ ይጥመውና ሁለተኛ ዓመት ሶስተኛ ዓመት ይደግማል። እንደዚህ እያለ ይቆይና በሰል ብሎ ይመጣል።
እና ዩኒቨርሲቲ ውስጥ ያለው ቅልቅል ነው። ተማሪዎቹ አይ፣ እሱም ወጣቱ ነው የሚበዛው፣ ትንሹ ነው።
የቱ ይበዛል ግን?
ቀጥታ የመጣው ይበዛል። 12ኛ ክፍል ጨርሶ የሚገባው ነው የሚበዛው። ግን እንደዚህ አይነቶችም አሉበት ለማለት ነው። በአብዛኛው ግን ሲታይ ወጣቶች ናቸው። ሁሉም አፍላ ጊዜያቸው ላይ ያሉ ናቸው አብዛኛው የዩኒቨርሲቲ ተማሪ።
አዲስ ነገር ይፈልጋሉ እንጂ የነበረውን ማቆየት አይፈልጉም።
አዎ፣ ምክንያቱም ይሄ ያው ባህሪ ነው። በወጣትነት ግፊት አለ፣ ከውስጥ የሚገፋ ኃይል አለ እና አዲስ ነገር የመያዝ፣ የሚመኙትን የሚያስቡትን ቶሎ መጨበጥ፣ ቶሎ ማግኘት፣ ቶሎ መፈጸም የሚለው ሁሉን ነገር ቶሎ የማድረግ ግፊት አለ። ይሄ እንግዲህ ከእድሜ ጋር የሚሄድ ነው። በአብዛኛው በዚህ ላይ ነው ያለውና እድገት በህብረትም ላይ የታየው በአብዛኛው የዚህ አይነት አሰራር ነው። ምክንያቱም ግብታዊነት ይበዛዋል። ሁሉም ደግሞ እንደየስሜቱ እንደየሚፈልገው አቅጣጫ አራት group ሆኖ ቢሄድ በየአቅጣጫው የሄደው group የተለያየ ነገር ሰርቶ ነው የሚመጣ የነበረው። ምክንያቱም እዚያ ውስጥ ያለው ትንሽ መቼም አንድ group 10 ሰዎች ያሉበት group ቢፈጠር አንድ መሪ ይወጣል እዚያ ውስጥ። ሁልጊዜ ሰዎች ሲሰባሰቡ ከውስጣቸው መሪ ይወጣል። ተፈጥሯዊ ነው። እንስሳም አሁን ዝም ብሎ ሲሄድ አንዱ ከፊት ሆኖ ነው የተከታተለው።
ከዘለለ ለምን ዘለለም አይልም፣ ይዘላል።
አይልም፣ አብሮ መዝለል ነው፣ አብሮ መዝለል ነው እና ልክ እንደዚያ ይሆናል። ከዚያ እሱ የሚለውን ነገር ሁሉም ይሰራሉ። እንደዚህ አይነት የመስራት አለ እና የወጣትነት ጊዜው ዝግጅት ከአለመኖሩ ጋር ሲታይ ሊሰራ የሚችል የነበረውን ያህል አልሰራም ማለት ይቻላል።
ግራ ይገባኛል። አሁን የዛን ዘመን አንደኛ በግልጽ እኔ እስካሁን በደረስኩበት የእርስዎ መጽሐፍ ብቻ ነው እንደው ትንሽ እንደዛ አይነት ይቅርታ የመጠየቅ፣ እከሌ እከሌን በድሏል፣ እከሌ ይህን አበላሽቷል ከማለት ውጪ ይቅርታ የመጠየቅ አዝማሚያ፣ ንስሐ የመግባት መንገድ ማንም የለም። ሁለተኛ እርስ በራሳችሁ የምትተዋወቁ አይመስልም። የሆነ ከላይ የሆነ የሚዘውራችሁ ማሽን ያለ ነው ይመስለው። እስኪ እሱን አንሱልኝ።
አይ እንትን ይኸውልህ፣ እንደ በዚህ እንደ ማሽን አይነት የሚለው እንትን ብዙ ከዚህ ጋር የሚሄድ አይደለም። ምንድን ነው፣ ማዕከላዊነት አለ። በዚያን ጊዜ እንግዲህ አደረጃጀቱ ህቡዕ ነው።
አታውቋቸውም?
በጭራሽ ማየት መተዋወቅ የለም።
ታዲያ ማሽን ማለት
አንድ ቤት አሁን መጽሐፍ ላይም የተገለጸ አለ። አሁን
እንደ ማሽን ያልኩት
አንድ ቤት የምንኖር ሁለት አለን።
እሺ።
እና ሁለታችንም ስራ እንሰራለን የድርጅት፣ ግን አንተዋወቅም። እኔ እንደምሰራ እኔም አልነግረውም፣ እሱም አይነግረኝም፣ አንጠያየቅም፣ ምንም አንልም። በተለያየ ቻናል ነው የምንሄደው። በምንም አይነት መግለጽ አይቻልም፣ መጠየቅም መንገርም አይቻልም። ማንም ማንን አያውቅም።
ይህን ዲሲፕሊን ማን ነው የሰጣችሁ?
ድርጅቱ ነው።
እኮ ይህን ድርጅት ምን ያህል ታውቁታላችሁ?
በስራው ነው የምናውቀው። ምክንያቱም የዓላማ አንድነት አለ። አሁን እዚያ ውስጥ የሚካሄደው ነገር ሁሉም ገዝቶታል። ያ ነው እንግዲህ የሚገዛን ስርዓቱ ነው፣ ዲሲፕሊኑ፣ ህግ አለ፣ ስርዓት አለ። በዚያ ነው የምንመራው። ያ ደግሞ ከላይ ይመጣል፣ ከታችም ይወጣል። ምክንያቱም ሴሎች ሴል አለ ታች ድረስ የሚዋቀር፣ ከዛ እየተነጠበ እስከ ላይ ድረስ የሚሄድበት ሁኔታ አለ። ከላይ ይወርዳል። የሚመጣውን ነገር
ማን አለ ብሎ መጠየቅ አይቻልም።
ማን አለ ተብሎ አይጠየቅም። በቃ ምክንያቱም ያ መተማመን አለ እዚያ ውስጥ። አሁን የሆነ somebody አንዱ ፈጥሮ የሚያመጣው ነገር ሊኖረው አይችልም። በፈለገው መንገድ ቢሆን ከላይ የሚመጣ ነው። መተማመን አለ። ትልቁ ነገር መተማመን ነው። ያ ስላለ ሁሉም ይቀበላል። ከላይ የሚመጣውን ትዕዛዝ ተቀብሎ ስራ ላይ ያውላል። ማን አለ ከየት መጣ ብሎ የሚጠይቅም የለም፣ አይጠየቅም። ይሄ
እድገት በህብረት ለእነዚህ ፓርቲዎች አሁን ለምን ለኢህአፓም ጭምር እንደው የመወለጃ ሜዳ ምቹ ሜዳ ነበር።
በጣም በጣም።
ስለዚህ ደርግ ደግ ነበር ማለት ነው። ደርግ ደግ ነበር ማለት ነው።
ሳያውቀው፣ እሱማ እኮ ሳያውቀው ችግር ውስጥ ነው የገባው። ለዚህ ነው እኮ በኋላ እኮ ምን ዘዴ እንዲያውም ፈጠረ። 68 ላይ የዩኒቨርሲቲ ተማሪዎች የሆናችሁ በአዲስ አበባ በየ high school ኡ እንድትማሩ እንድታስተምሩ ተመዝገቡ የሚል ማስታወቂያ አወጣ። እኔ አሁን ያንን እንትኑን ለመቀልበስ የፈለገው ይመስለኛል። የዩኒቨርሲቲ ተማሪዎችን ለመሳብ እንደገና ወደ መሀል ወደ አዲስ አበባ ለመሳብ ይመስለኛል። ምክንያቱም ከ10ኛ በታች ያሉት አይዘምቱም። የሚዘምተው ከ11ኛ በላይ ያለው ነው። ከ11ኛ በላይ ያለው ዩኒቨርሲቲና የሙያ ትምህርት ቤት ሁሉም ነው የሚዘምተው እና ያንን ስቧል። ሳያውቀው እንትኑን ጠላቶቹን ነው ያደራጀው ማለት ይቻላል። ምክንያቱም ፓርቲዎቹ በተለይ መኢሶንና ኢህአፓ ተጠቅሞበታል ያንን የእድገት በህብረትን ስራ።
እንደው ያ ትውልድ ያን የሄደበትን መንገድ ሲያዩ፣ ያው በራሶት መነጽር ነው የሚነግሩኝ። ያን የሄደበትን መንገድ ሲያዩ ዛሬ ምን ይሰማዎታል? ያን የሄዳችሁበት መንገድ።
እኔ በጣም የሚገርምህ ነገር አሁንም ቢሆን ያ ስሜት ውስጤ አለ። ምንድን ነው? አገልጋይነት ነው። በቃ ማገልገል ትልቁ ትልቁ ህዝብን ማገልገል የሚለው ውስጣችን ነው ያለው እና አባላቱን ስታይ የንጉሳውያን ቤተሰብ ልጆች አሉ፣ የባለ ርስት ልጆች አሉ።
ማንን ማገልገል?
በጣም ብዛት ያላቸው የባለ ርስት ልጆች አሉ። መሬት ላራሹ ሲል እኮ የአባቱን መሬት ሊያስወስድ ነው። እስከዚህ ነው ቀናነቱ። የሆነ ነገር ላግኝ፣ የሆነ ነገር ልጠቀም ብሎ የገባበት አይደለም። ያ ትውልድ እንትን የሚልህ ያ ነው እና የዚህ አይነት ስሜት እኔ ደግሞ እንደዚህ አይነት እንትን ሰው የሌለው ነገር ሲኖረኝ እንኳን እንትን አይለ ባህሪዬ እኩልነት የሚለው ነገር በጣም ሰርጾብኛል ከልጅነቴ እና አስተዳደጌም የዚህ አይነት ነው። ሰው የሌለው ነገር እንዲኖረኝ አልመኝም እና ያ አካሄድ በዚያን ጊዜ የነበረው ያ ትውልድ አካሄድ ለወገን፣ ለሀገር፣ ለሕዝብ የማሰብ እንትኑ ከፍተኛ ስለሆነ እኔ አሁንም ቢሆን ክፍሉ ታደሰ እንዳለው ዛሬም እንደገና መወለድና መምጣት ቢኖር እኔ አሁንም ኢህአፓ መሆን ይመስለኛል።
አለ እኮ ፓርቲው አሁን።
አይ፣ እኔ የለሁበትም።
ፓርቲው እኮ አለን።
አዎ፣ እሰማለሁ፣ ግን እኔ የለሁበትም። እሱ የኔ ፓርቲ አይደለም። ፓርቲማ አለፈ በቃ።
ፕሮግራም ቀይሯል። ይሄ
ምን አላውቅም። ምንም እንትኑን አልከታተለውም፣ አላውቅም።
ማለት ጓደኞቹ አሉበት።
አይ፣ እኔ ጓደኛ የሆነ የለም እዚያ ውስጥ።
ማለት በእድሜ ጓደኛ የሆነ ማለት
እንደዚያ ሊኖሩ ይችላሉ፣ ግን ስለማንተዋወቅ ማለት ያው እንዳልኩ ነው፣ ድርጅት ነው፣ አንነጋገርም። ስለዚህ
ድርጅቱ በፊት የህቡ ነበር።
አዎ።
አሁን ደግሞ
አሁን ለዚህ ነው እኮ እኔ የህቡ ድርጅት አባል ነኝ እና የዚህ አባል እንደሆንኩ ነው የቀረሁት። በቃ ከዛ ይሄ ህጋዊ ሆኖ የመጣው ደግሞ surface ላይ የወጣው ኢህአፓ አላውቀውም እና ምንም መናገር አልችልም።
ለመሆኑ እንደው ብርሃነ መስቀል ረዳ ነው ይሄንን መሬት ላራሹ የሚለውን ቃል መጀመሪያ ያመጣው ትላለች ባለቤቱ መጽሐፏ ላይ። ምናልባት ከዛ አውሮፕላን ጠልፈው ሄደዋል። ሲመለሱ ግብፅም ነበሩ። ከግብፅ መልስ ነው ይሄ ሁላ ብቻ የመሬት ላራሹ ቃል የመጣው አልጄሪያ። ከዛ ግብፅም ተገኝተዋል።
መጨረሻ ላይ መሬት ላራሹ፣ አሁን መሬት ላራሹ በእውነት የምር የኢትዮጵያ ተማሪዎች ወይም የኢትዮጵያውያን ሀሳብ ከሆነ ዛሬ መሬት ላራሹ ከታወጀ በኋላ እንዴት ህዝብ ይሰደዳል? እንዴት ገበሬው እንደዚህ መሬት የእሱ አይደለም፣ በተግባር የካድሬ ነው መሬት። ዛሬም ቢሆን እንዴት የራሱ አልሆነም? ምንድን ነው መሬት ላራሹ የሚለው አዋጅ ላይ ያለው ችግር? መሬት ላራሹ ከታወጀ መሬት የማን ነው ታዲያ?
መሬት ያራሹ፣ መሬት ላራሹ ማለት ያው በቃ መሬት የሚታረስ መሬት ለሚያርሰው ገበሬ ነው መሆን ያለበት፣ ለሌላ የሚያቀብለው መኖር የለበትም ነው። እና አሁን ያለው ስሪት እንግዲህ መሬት የመንግስት ነው በሚለው ነው በኢህአዴግ ደግሞ እንትን የመጣውና መሬት ላራሹ ሲባል ጭሰኝነት እንዳይኖር፣ ገባርነት እንዳይኖር ለማድረግ ነው። አርሶ መሬቱን ራሱ እንዲጠቀም ለማለት ነው። እና የመሬቱን ባለቤት እንዲሆን ጭምር የሚል ሀሳብ ነው ያለው። እንግዲህ የሚያርሰው መሬት የእሱ እንዲሆን የሚል ነው። እና ግን የመንግስት ነው ሲባል ዞሮ ዞሮ ግን አርሶ የሚያገኘውን ራሱ ነው የሚጠቀመው። አሁንም ቢሆን የመሸጥ የመለወጥ
ለዕለት ሆዱ ነው። ለዕለት ሆዱ ከተረፈ ይሸጣል እንጂ ሌላ መሸጥ መለወጥ ወይ ሀብት እዛ ላይ መፍጠር የኢትዮጵያ መሬት እኮ bankable አይደለም። ባንክ አያውቀውም የኢትዮጵያ መሬት። እንግዲህ ትልቁ ካፒታል መሬት ላይ ነው ያለው፣ እሱም ባንክ አያውቀውም። ታዲያ ባንክ የማያውቀው መሬት እንዴት የገበሬ ነው ይባላል?
አሁንማ የገበሬው ነው ማለት አይቻልም እኮ፣ ምክንያቱም አይሸጠውም፣ አይለውጠውም። እስካልሸጠው እስካልለወጠው ድረስ እኮ እና ሀብት እስካላፈራበት ድረስ ለዕለት ኑሮ፣ ለዕለት ጉርሱ፣ ለዕለት ልብሱ ብቻ የሚያውለው እስከሆነ ድረስ ያ ነገር ሙሉ ባለቤትነቱ የእሱ ነው ማለት አይቻልም። የኮንትራት አይነት ሁኔታ ነው ያለው ማለት ይቻላል። ምክንያቱም አንድ ገበሬ መሬቱን ሸጦ ካልተጠቀመ የእሱ አይደለም።
ስለዚህ ይሄ ኢትዮጵያዊ ሀሳብ አይደለም ብለው የሚጠራጠሩት አሉ። ምክንያቱም መሬቱ የሱ ካልሆነ አይንከባከበውም። ካልተንከባከበው አፈሩ ይሸረሸራል፣ ተጠራርጎ ይሄዳል። እና ይሄ አዋጅን በጣም በጥርጣሬ የሚያዩ ሰዎች የእኛ አዋጅ አይመስለንም፣ የሌሎች እጅ አለበት፣ ከድንበር ወዲያ የመጣ ነው ብሎ የሚጠራጠሩ አሉ። እንዴት ያዩታል? አሁን የኢትዮጵያን ገበሬ ያለበትን ሁኔታ ሲያዩ?
እንደሱ አይደለም። ይኸውልህ መሬት ላራሹ የሚለው የመጀመሪያው ጽንሰ ሀሳቡ እንዳልኩህ ነው። በቃ የሚያርሰው ገበሬ የመሬቱ ባለቤት እንዲሆን ነው። መሬቱን እንዲያዝ እንዲናዝዝበት ነው። ሀሳቡ በዚያ መንፈስ ነው የነበረው። ነገር ግን መንግስት ነው የሚመጡት መንግስታት ናቸው። በደርግ ጊዜ ያው ምንድነው የሚያመጡት ነገር? መሬቱን ከሸጠ ገበሬ ይነቀላል፣ ባለሀብት እየገዛው ይነቅለዋል የሚል አስተሳሰብ ነው ያለው። ከዚያ በመነሳት ነው መሬቱን እንዳይሸጥ እንዳይለውጥ ለማድረግ ለመከላከል ተብሎ ነው። አለበለዚያ ገንዘብ ያለው ይገዛ ይገዛና ካፒታሊዝምን መገንባት ነው የሚሆነው። መጨረሻ ላይ ይሰደዳል፣ ይነቀላል፣ ተመልሶ እዚያው ነው የሚሆነው የሚል እሳቤ ነው ያለው። እንግዲህ መሬት እንዳይሸጥ እንዳይለወጥ የሚለው ሀሳብ ገበሬውን ለመከላከል ታስቦ ነው። የኮሚኒስት እንትኑ ይሄ ነው ይዘቱ። ምክንያቱም ሊሸጠው ሊለውጠው አይገባም፣ ሊጠቀምበት ነው ሊኖርበት ነው የሚገባው። በቃ ሰው መኖር ነው ያለበት፣ ሰርቶ እስከ ህይወቱ ፍጻሜ የሚኖርበት ነገር ሊኖረው ነው የሚገባው። ከዚያ በኋላ ደግሞ የሚቀጥለው ትውልድም እንደዚሁ የሚኖርበት ነገር እየኖረው ይሄዳል የሚል እሳቤ ነው ያለው። እና ምክንያቱም መሬት እኮ እየተሸነሸነ ይሰጣል እኮ፣ አዲስ ሰው ሲመጣ ከአንተም ላይ ከኔም ላይ ተወስዶ ደግሞ ለእሱ ይሰጠዋል። እንደዚህ እንዲሆን ነው አላማው። እና እኔ ከያዝኩትና ያንን መሬት የምሸጠው ከሆነ አንድ ሌሎች መሬት የሌላቸው ሰዎች መሬት የሚያገኙበት እድል አይኖርም። ሁለተኛ ደግሞ ገበሬው ይሸጥና ይሰደዳል።
እንደገና ተመልሶ ድህነት ውስጥ ይገባል።
አሁንም ይሄ ነገር ሊሰራ ይችላል
የሚል ሀሳቤ ነው። የመጀመሪያው እንግዲህ ሀሳቡ ይሄ ነው። ምንድን ነው? የሰው ልጅ መሬት እንዳያጣ ማድረጊያ ዘዴው ይሄ ነው። አለበለዚያ የተወሰኑ ሰዎች ይጠቀልሉታል ነው። ካፒታሊስቶች ይጠቀልሉታል፣ ገንዘብ ያላቸው ሰዎች ጠቅልለው ይወስዱታል መሬቱን የሚለውን ያንን ለመከላከል ነው። ገበሬውን ለመከላከል ታስቦ ነው። እና ስታየው ይሄ ለእኔም ስሜት ይሰጣል። ከውጭ የመጣ ነው የሚለው ግን ምንም
ብርሃነ መስቀል ረዳ ከዛ በፊት ይህን ቃል ተጠቅሞት አያውቅም። ተሰዶ ከመጣ ሲመለስ ነው ይህችን ቃል
አይ እሱ ሳይሆን አሁን እንግዲህ እነዚህ የሚመጡ ሀሳቦች የአመነጫጨት እንትን ብዙ ጊዜ ችግር አለባቸው። ገሌ ነው ያመጣው፣ ገሌ ነው ያመጣው፣ ገሌ ነው ያመጣው የሚለውን እንትን የሚሉም አሉ እና ሌሎችም ሰዎች አሉ። የለም ይሄ የወጣበት ቦታ አለው የሚሉም ክፍሎች አሉ። አሁን ገሌ ያመጣው ገሌ ያመጣው ሳይሆን ምንድን ነው ሀሳቡ? ገበሬው መሬቱን እንዳይሸጥ፣ ካፒታሊስት እንዳይጠቀልለው፣ እየሸጠ ወደ ድህነት እንዳይገባ ገበሬውን ለመከላከል ነው ዓላማው ይሄ ነው። በቃ አዎ፣ ይህን ስታየው ለእኔ እንትን ነው፣ ቅዱስ ነው። ግን በሌላ መልክ ስታየው ደግሞ የሚሸጠው የሚለውጠው ንብረቱ ካልሆነ አይንከባከበውም፣ አይጠብቀውም። ሁለተኛ ለቅርስ የሚሆን ነገር አይኖረውም የሚል argument ሊነሳ ይችላል። አዎ ይሄም የሚያስኬድ ነው። ይህንን እንግዲህ ውይይት ተደርጎ በሰፊው የተደረሰበት ብያኔ የለም። በኢህአዴግ ጊዜም ዝም ብሎ የተወሰነው ያው እንዲያውም መሬትማ በመቃብራችን ላይ ነው ሁሉ ወደሚል ደረጃ ነው የተደረሰው። ጭራሽ እንዲያውም አጠበቀው፣ የበለጠ አጠበቀው። ህዝቡ እድል አልተሰጠውም። ገበሬውም ራሱ ሌላውም ይህን ነገር ተወያይቶ እንዴት ማድረግ እንዴት manage ማድረግ እንዳለበት መሬቱን የሆነ ስምምነት ላይ የተደረሰበት ነገር የለም። በመንግስት ነው የተወሰነው ሁሉም። ደርግም በራሱ ወሰነ። መሸጥ መለወጥ አይቻልም። የከተማውም ነው ደግሞ
የተወረሰው።
የከተማውም
ሰው ሰርቶ በላቡ የሰራውን ሳይቀር ነው የተወረሰው።
ቤት እኮ አትሸጥም ነበረ። እንዲያውም ተበድሬያለሁ እየተባለ ሁሉ የመሻሻጥ ሁኔታን በሰዎች ሲቸግራቸው ቤታቸውን ሲሸጡ ገዢው ተመልሶ እንዳይጠይቅ ገንዘብ ተበድሬያለሁ ብሎ የውሸት መፈራረም ሁሉ የተደረሰበት ጊዜ ነበር። ምክንያቱም የከተማ ቤትህንም አትሸጥም ነበር። የደርግ ደግሞ ጨርሶውኑ የባሰ ነው እና የገበሬውን okay፣ ግን የከተማው ቦታ አሁን ስታየው የሰራኸውን ቤት አለመሸጥ ማለት በጣም ትርጉም ይጠፋበታል። የገበሬው ትንሽ ስሜት ይሰጣል። በኢህአዴግም ጊዜ ደግሞ የበለጠ እንትን አደረገው፣ እንዲያውም አጠነከረው። በጭራሽ መሬትንማ ማንም አይነካትም እኔ ነኝ የማዝባት አይነት ነገር ነው የመጣውና ዞሮ ዞሮ ምንድን ነው ገበሬው መሬቱን ሊጠቀምበት አለመቻሉ ጉዳትም አለው፣ ደግሞ በራሱም ጥቅምም አለው። በትንሽ ምክንያትም እየሸጠ እንዳይነቀል ቢያንስ ሊጠብቅበት ይችላል የሚልም አለ። ይሄ እንግዲህ debatable ነው፣
አከራካሪ ነው።
አከራካሪ ነው።
ያ ትውልድ ይህን ትውልድ አይውቀሰው ስትሉ ምን አውርሳችሁን ነው? ከእናንተ የወረስነው ምንድን ነው? የማንወቅሳችሁ ለምንድን ነው? ከእናንተ የወረስነው ድልድይ አፍርሶ ያለፈውን ደምስሶ መምጣት ነው። ከእናንተ የወረስነው ልጅ ከአባቱ መሳሪያ ሰርቆ አባቱን መግደል ነው። ከእናንተ የወረስነው አብሮ አደግነትን ፉርሽ ማድረግ ነው። ጓደኛ ጓደኛውን መግደል ነው። አሁን ወደ ጎሳ ቀየር ነውና እርስ በራሳችን ደግሞ በመንደር መገዳደል ጀመርን። ያለፈውን ሁሉ ማጥፋት ጀመርን። ያለፈው ነገር አይጥመኝም ማለት ጀመርን። እናንተ ከንጉሱ ምንም የተሻለ ያኔ በግለሰብ ደረጃ ዶሮ ኤክስፖርት የሚያደርግ ነበር። ትልቅ ማለት ትልልቅ ፋብሪካዎች ነበሩ። እሱን ለደርግ ምናልባት ወታደራዊ መንግስት ወሰደው እና ምን አውርሳችሁን ነው እናንተ ማንወቅሰው? ከዚህ ከመገዳደልና ከመካካድ ባህል ያለፈውን ድልድይ ከማፍረስ ውጪ ምን አውርሳችሁን ነው ማንወቅሳችሁ ቢል አንድ ወጣት?
አይ፣ ጥያቄው አግባብነት አለው፣ ግን ይሄ በዚያን ጊዜ የነበረው ሁኔታ ስታይ ያ ትውልድ ቢገዳደልም ምንም ቢልም አንድ ነገር አለው። ለምሳሌ የኔ መንገድ ይሄ ነው፣ የኔ መንገድ ይሄ ነው የሚል አካሄድ ነው። ሁሉም የራሱን፣ ሰው በባህሪው ምንድን ነው፣ ክፉም ደግም በውስጡ አለ። አንዳንዱ ሰው ላይ ክፉ ነገር ይዳብርበታል። አንዳንዱ ላይ ደጉ ነገር ይዳብርበታል። አንዳንዱ ደግሞ በመሀል አድርጎ ይይዘዋል። እና ያ ትውልድ ጥፋቱ መገዳደሉ ይሄ ምንም ማንም የሚያጸድቀው ድርጊት አይደለም። ትልቅ ስህተት ነው። የተገዳደለው ግን ለጥሩ ነገር ተነስቶ ነው። በዚህ ነው የምንሄደው፣ በዚህ ነው የምንሄደው በሚለው ላይ አንዱ አንዱን ሊጥል በሚሄድበት ጊዜ በመካረር ያቺ እልህና እንትን ትመጣለች። እኔ አሸንፍ፣ እኔ አሸንፍ፣ እኔ በልጥ፣ እኔ በልጥ የሚለው የሰው ባህሪ ግፊት ይመጣል። ወደ መገዳደል ሊያልፉ ይችላሉ። ግን ምንድን ነው አላማቸው ግን ዞሮ ዞሮ አንድ መልካም ነገር ነው ከፊታቸው ያስቀመጡት።
ከአባቴ ከእህቴ የሚበልጥ ዓላማ እና ከዛ የሚበልጥ ኢትዮጵያ፣ ከእናቴ ከአባቴ ከወንድሜ የሚበልጥ ኢትዮጵያ፣ የእድሜ ጉዳይ የብስለት ጉዳይ ነው ምለው ይሄንን እኮ ነው።
አዎ፣ እሱኛው ይሄ ይኸውልህ በጣም dedicated ከመሆን የመጣ ነው። እና በነገራችን ላይ በዚያ ትውልድ ላይ ወደ ህዝብ የሄደ ጥፋት ነገር ዛሬ እንደሚታየው አይነት ጥፋት አልታየም። እኔ እንዲያውም የምወቅሰው ይሄንን ትውልድ ነው።
ፓርቲ ለፓርቲ እርስ በራሱ ሊተኳኮስ ይችላል።
ያ ፓርቲ ለፓርቲ ነው እንጂ ወደ ህዝብ አይሄድም። ህዝብ የኢህአፓ ልጆች እኮ ወሎ ላይ ጠመንጃ ተሸክመው ሲሄዱ ገበሬ ዱላ ይዞ ገበሬ ካድሬ ያለበት በመሀላቸው ያለበት ገበሬ ስብስብ አቁሞ እጃችሁን ስጡ ሲላቸው ይህን አንድ ጥይት ቢተኩሱ ሊበትኗቸው ይችላሉ። ገለው መሄድ ይችላሉ። ብዙ ናቸው እነሱ፣ ጠመንጃ ይዘዋል። ግን አይ እዚህ ህዝብ ላይማ አንተ አልነቃችሁም ሲላቸው በቃ ጠመንጃቸውን ሰጥተው እጃቸውን ሰጥተዋል። ህዝብ ላይ ላለመተኮስ ነው። እንደዚህ አይነት ስሜት ነው ያለው። እና ንብረትን መመሪያው ራሱ መርፌን እንኳን እንዳትነካ የገበሬውን ምግብ የፈለገውን ያህል ቢርብህ ካልሰጡህ እንዳትበላ የሚል መመሪያ ነው የነበረው። የዲሲፕሊኑ ጥንካሬ ህብረተሰቡን ላለመንካት፣ ህብረተሰቡን ለመጠበቅ፣ ለህብረተሰቡ መሞት እንጂ ህብረተሰቡን መግደል አይደለም። አሁን ግን የምናየውን እንግዲህ ለአንተ ላስረዳህ አልችልም።
እንደው አንዳንድ ጽሁፍ ሳይ ለምሳሌ ህይወት ተፈራ ከ Tower in the Sky ላይ መሰለኝ ገጽ 320 ምናምን ገደማ ላይ "Non egoistic compassion that innate in us" ትላለች። ነገርየውን ሁሉ የጋራና የአንድ ታደርገዋለች። እናንተ ደግሞ ትገዳደላላችሁ እርስ በርስ። ማለት በቃ ያ ego የሌለው compassion ነው እርስ በራሳችን እንደዛ ያደረገን።
እንደዚህ የሚጋጩብኝ ነገሮች አሉ።
ሲያዩት ይመስላል እንዳልኩህ ነው። እንግዲህ ምንድን ነው ይሄ ቅድም አንስተዋል። ይሄ ወጣትነቱ ያለመብሰሉ ጉዳይ ሁሉም እንትን ያደርጋል፣ አስተዋጽኦ አለው እዚህ ውስጥ። እንዳለችው እሷ ትክክል ነው። የተለየ ፍቅር ነው ያለው፣ የተለየ መተማመን ነው፣ የተለያየ መግባባት ነው ያለው፣ የተለየ መስዋዕትነት። ሲሞትም እኮ ለአንተ እኮ ይሞትልሃል እኮ፣ አንተን ላለማስገደል ራሱን ይገላል እኮ። አሁን እዚህ መጽሐፍ ላይ የጠቀስኩት አለ። ይዘውት ሲሄዱ አቃቂ ላይ እኔ የማውቀው ልጅ ነው እና ሳያስቡት ዘሎ መኪና ውስጥ ገባ እና መኪና ሄደበት። በቃ ጎማ ውስጥ ገባ ለመሞት። ለምንድን ነው? ብዙ ምስጢር ይዟል ይሄ ልጅ፣ ሌሎችን አደጋ ላይ ሊጥል ነው። እንደዚያ ላለማድረግ ነው፣ ሌሎች እንዳይሞቱ ራሱን ገደለ። እስከዚህ ነው የነበረው የፍቅር እንትን ህይወት እንዳለችው በዚህ ደረጃ ነው የነበረው። እና ይሄ የእርስ በርስ መገዳደሉ ያልኩህ ነው። የሰዎች ባህሪም ጭምር ይመጣበታል። ስራው ብቻ ሳይሆን ከስራው ውጭም ባህሪ ይመጣል ደግሞ ያንተና የኔ ባህሪ ይኸው እና አንተን እኔን ለማሸነፍ እኔ አንተን ለማሸነፍ ያኛውን ትልቁን picture እንተወውና ወደ ትንሹ እንመጣለን። የዚያን ጊዜ እንግዲህ ወደ አደጋ ላይ አደጋ ወደ መጣጣል መሄድ ሊመጣ ይችላል። እና ዞሮ ዞሮ ግን ብዙዎቹ የሚካሄዱት ድርጅቱ በዚያን ጊዜ ኢህአፓን ብትወስደው እንደ ምሳሌ ደንብ አለው፣ መተዳደሪያ ደንብ አለው፣ ስርዓት አለው፣ ህግ አለው። እንዲህ አደረገ እንዲህ ይደረጋል፣ እንዲህ አደረገ እንዲህ ይሆናል የሚል በደንብ በህግ ነው የሚሄደው እና በህግ ነው የሚመራው። ግን ከዚያ ውጪ አሁን ያልኩ የሰዎች ባህሪ ደግሞ ይመጣል እና በተፈጥሮ ጨካኝ የሆነ ሰውም ይኖራል። እንትኑ በባህሪው ጨካኝ የሆነ ሰው ይኖራል። ጭካኔውን የሚወጣበት ቦታ ሲመጣ ጭካኔው ይመጣል። መጨከን የሚያስፈልግበት ቦታ ላይ ሲመጣ ያ ጭካኔ ይመጣል፣ ጨካኝ ይሆናል፣ ጥፋት ሊሰራ ይችላል። እና ጥፋት ተሰርቷል።
በኢህአፓ በፓርቲ ውስጥ ያኔ ዋና አመራር የሚባሉት ህቡዕ ነው ትግሉ እንዳሉኝ፣ ዋና አመራር የሚባሉት ያውቋቸው ነበር? ታውቀው ነበር እናንተ?
በወሬ ነው እንደዚሁ በጥርጣሬ በወሬ።
በወሬ።
እነገሌ ገሌ እንዲህ ይሆናል
እንጂ ማን ከላይ ያለው ማን እንደሆነ
በደረጃው አይታወቅም አይታወቅም።
እኔ አሁን ብሆን ያኔ ኢህአፓ ብሆን ብርሃነ መስቀል ረዳ፣ ዘሩ ክሽን፣ ተስፋዬ ደበሳይ ወዘተ ኤርትራዊ አንዱም ትግራይ ይህንን ህዝባዊ ድርጅት ነው ፓርቲ ነው ብዬ አልገባም ነበር። ይህን አይጠራጠሩም?
በምንም አንጠራጠርም። ይሄ ነው አሁን እንትኑ ናቸው።
ዋና አመራሮቹ የአንድ ሰፈር
አዎ ይኸውልህ የአንድ ሰፈር ልጆች ይሁኑ እንጂ ከአንድ አካባቢ ይሁኑ እንጂ ከሌላውም አካባቢ አሉ። ምንድን ነው አሁን ይሄ የአንተ ጥያቄ ሊመነጭ የቻለው አሁን ካለህበት አውድ ስለተነሳህ ነው። ምክንያቱም አንተ የምታውቀው ይሄንን ነው ያደግከው፣ በዚህ ውስጥ ነው ያደግከው።
የብሔር ዘመን
ለእኛ ደግሞ በጭራሽ ይሄ ምንም 30 መሪዎች ቢሆኑ ከአንድ መንደር 30ዎቹን ቢመጡ እንቀበላቸዋለን። በዚያን ጊዜ እንትናችን mentality ያችን mental setup ኣችን እንደዚህ ነው። በቃ ያን ጊዜ ኢትዮጵያን ነው የምናየው። በቃ የአንድ ሀገር ሰዎች ነን።
እናንተ ናችኋ
አዎ
እነሱ እንደዚህ ያስባሉ ብላችሁ
በቃ እንዲህ ነው የምናስበው። እነሱም ይሄን ነው የሚያስቡት። እኔ አሁን ተስፋዬ ደበሳይ ዛሬም ቢሆን የትናንቱ ቢኖር የትናንቱ ተስፋዬ ነው ብዬ ነው የምወስደው። በቃ አንጠራጠርም። አሁንም እኔ አልጠረጥርም። በእውነት ነው የምልህ።
ይሄ ፓርቲ አይደለም ሃይማኖት ነው።
በነገራችን ላይ የዚያን ያህል ጠንካራ ነው። እንደው ጥሩ ገለጽከው። እንዲያውም አዎ በእውነት እኔ እንደዚያም አንዳንድ ጊዜ ይመስለኛል። ጥሩ ነው የገለጽከው። እና እንትኑ ህይወትም እኮ ያለችው ይህንን አይነት ስሜት ነው የገለጸችው። አዎ፣ passion ኑ፣ አዎ፣ ያለው እንትን ይህንን ነው የሚያሳየው እና የሃይማኖት አይነት ነው። እንዲያውም እኔ በዚያን ጊዜ የምልህ በዚያ እድሜ በቃ በሃይማኖት ደረጃ ነው መወስደው የነበረው። ስለዚህ መተማመኑ በዚያ ደረጃ ነው። በዚያን ጊዜ በዚያ አውድ ውስጥ ይህንን ነገር እኛ አናስበውም፣ አይጠየቅም።
ምናልባት ይሄ የማንነት ጥያቄ በእድገት በህብረት ውስጥም ነበረ የሚሉ ሰዎች አሉ። ማለት የክፍለ ሀገር ልጅና ለምሳሌ የአዲስ አበባ ልጅ፣ እንደውም አንድ ወዳጄ ምን አለኝ፣ እድገት በህብረት ያኔ ሲዳሞ በሚባለው አካባቢ ነበር እሱ የዘመተው እና የአዲስ አበባ ልጆችን እናገል ነበር። የክፍለ ሀገር ልጆች ደግሞ አንድ ላይ ነሰበ ከሲዳሞ ሄደው ከባሌ የመጣው ምናምን አንድ እና የማንነቱ ጥያቄ እንደዚህ አይነት ነገር ያኔም ነበር። ያኛው ጦዞ ጦዞ መጥቶ ነው ዛሬ እዚህ ጋር በቋንቋ ማንነት እንትን ውስጥ የተዘፈቅ ነው። ጥንስሱ እዛም ነበር። ከክፍለ ሀገራዊ ማንነት ወደ
አይ፣ እሱ አያስኬድም። ምንድን ነው መሰለህ፣ አሁን ለምሳሌ እኔ እናንተ አሁን ዛሬ ነው የተገናኘ ነው። ተነገ ወዲያ የሆነ ቦታ ብንሄድ፣ አንድ ለቅሶ ላይ ወይም የሆነ ቦታ ወይም ሰርግ ላይ ብንገናኝ ጎን ለጎን ነው የምንቆመው። ተፈላልገን ማውራት እንጀምራለን። እናንተ በቃ ይሄ የሰው ባህሪ ነው እና ወደ ለመደው የመሄድ tendency ነው እንጂ የከተማዎቹ ልጆች አንድ ፊት መሆን፣ ከገጠር የመጡት አንድ ፊት መሆን፣ ወይም ከአንድ መንደር የመጡት ልጆች ወደ አንድ ፊት መሰባሰብ ይሄ ያለ ነው። ግን በምንድን መልክ ነው ማንነት ስንል ይሄ የብሔረሰብ ማንነት ስሜት የለውም። ያ የከተማ ልጅ ሲሆን ሁሉም አንድ ፊት ነው የሚሆነው። ስም እንትኑ የተለያየ ነው፣ ይዘቱ የተለያየ ነው ለማለት ነው።
እስኪ ወደ ምናልባት አንዳንዶች አሁንም ወደዛ ዘመን ወደሚጠራጠሩት ጽሁፍ እንምጣ። እነ ዋለልኝ የጻፈውን ጽሁፍ፣ ዋለልኝ ከዛ በፊትም ከዛ በኋላም በእንግሊዝኛ ጽፎ አያውቅም የሚሉ አሉ። አንዳንዶች የ linguistic የቋንቋ ሰዎች የአታሼ እንግሊዝኛ ነው የሚሉ አሉ። አንዳንዶች ሻዕቢያ ያቀበለው ነው የሚሉ አሉ። በአማርኛ ለምን አልተጻፈም? ከዛ በፊት የሚጽፈውም በአማርኛ፣ ከ8 ወር በፊት ደግሞ ከዛ አስቀድሞ ፍጹም ኢትዮጵያ የሆነ article በአማርኛ ጽፎ ነበር ይላሉ። ይሄኛው ግን የሚጠራጠሩ ሰዎች አሉ። የዋለልኝ ጽሁፍ አይደለም፣ ፕሮፌሰር እንድሪያስ እሸቴም የእኛም አስተዋጽኦ አለበት የሚል interview ሰምቻለሁ። እርስዎ ይህንን ተጠራጥሮ አያውቁም?
ይኸው አሁን ይሄ thesis ኡ ዋለልኝ ያቀረበው በ62 ዓመተ ምህረት ልደት አዳራሽ ውስጥ ያነበበው thesis ብዙ ሰዎች አሉ፣ በ group ነው የተሰራው የሚሉ አሉ። እንዳልከው እኛም አለንበት የሚሉ ግለሰቦች አሉ፣ እነገሌም አሉበት። ብዙ ሰዎች ናቸው የሰሩት ይባላል። ዞሮ ዞሮ ግን አንድ ነገር ባለቤት ሊኖረው ይገባል። ባለቤት አድርገን የምንወስደው ግን ዋለልኝን ነው። ምክንያቱም እሱ ነው ይዞት የቀረበው፣ ያነበበው እሱ ነው። ማንም ሰው አሁን ዋለልኝ ያቀረበው ብሎ ነው የሚለው እንጂ እነገሌ የሰሩት ሊል አይችልም።
ያው ተሰጥቶትም ቢሆን ማለት ነው።
አዎ፣ ተሰጥቶትም ቢሆን ተሰጥቶኝ እነገሌ ሰርተው ሰጥተውኝ ነው እስካላለው ድረስ እሱ ይዞ ቀርቦ ያን ካነበበው ባለቤቱ እሱ ነው። በቃ እሱን ነው የምናውቀው። እኔ አሁን የማውቀው እሱን ነው፣ ዋለልኝ ነው የምለው እንጂ እነገሌ ልል አልችልም። ግን ብዙ ሰዎች እንዳሉበት ይነገራል። ዞሮ ዞሮ ምንድን ነው ይሄ አሁን የእንግሊዝኛ የሆነበት ጉዳይ ምንም ነገሩ ቀላል ነው። ምንድን ነው፣ በዚያን ጊዜ አዲስ አበባ ዩኒቨርሲቲ ውስጥ ስብሰባ ሲካሄድ መነጋገሪያ ቋንቋው እንግሊዝኛ ነው። ስብሰባ በአማርኛ አይካሄድም። ጭራሽ ተካሂዶ አያውቅም። በእንግሊዝኛ ነው የሚካሄደው። በቃ የዩኒቨርሲቲው እንትኑ መነጋገሪያ ቋንቋው እንግሊዝኛ ነው ተብሎ በዩዙዋ ውስጥ በዩኒቨርሲቲው ማህበር ተማሪዎች ማህበር ውስጥ የስምምነት ላይ የተደረሰበት ቋንቋው እንግሊዝኛ ነው እና ማንም ሰው ሀሳቡን የሚገልጸው እንግሊዝኛ ነው እና የሚደንቅ የነበረውም አንዱ ያ ነው እና ብዙ ተማሪዎችን የሚስብ የነበረው የቋንቋው እዚያ ውስጥ የሚናገሩት አንዳንዶቹ የሚናገሩት ንግግር እኮ በቃ የት ተምረው ነው ይሄንን የሚያሰኝ አይነት ቋንቋ ነው የሚናገሩት። ማለት በጣም ቋንቋቸው የዳበረ ተማሪዎች ተናጋሪዎች ነበሩ ብዙዎቹ፣ ሁሉም አብዛኞቹ እንደዚያ ነበሩ። ስለዚህ እንግሊዝኛ መሆኑ ምንም የሚያስደንቅ ነገር የለውም። አዎ፣ ከአማርኛ ጋር አይገናኝም። ምክንያቱም በአማርኛ የሚዘጋጁ ጽሁፎች አሉ፣ ጋዜጦች፣ መጽሔቶች እኮ ይወጣሉ ዩኒቨርሲቲ ውስጥ እኮ እና ምንም እንትን አልነበረውም።
ብዙዎች እንደው ከዘገየም ቢሆን የደረስንበት እየተረዳ ነው ይላሉ። አሁን ያለው የብሔር ፖለቲካ እነ ሄነሪ ኪሲንጀር የሰሩት ነው። ምናልባት ካወቁት ባለፈው 100 ዓመት ሞልቶት የሞተው የእነሱ ቀመር ነው ይላሉ። አንዳንዶች ደግሞ የእናንተንም ቢሆን ፕሮግራም አንድ ትልቅ የኢህአፓ ሰው ከአሜሪካ መጥተው ሲነግሩኝ እስኪ ምን ነበር ችግራችን የመኢሶንም የኢህአፓም ብለን ቁጭ ብለን አየነው አሉ። 17 ኢህአፓ የጻፈው article፣ 33 መኢሶን የጻፈው article ምንም ልዩነት የለውም አሉ እና ምን እንዳጋደለንም ግራ ይገባናል። እንደዚህ አይነት ጥርጣሬዎች እንዴት ያቸዋል?
እሱማ እኮ ይኸውልህ የሚደንቅህ ነገር በዚህ መጽሐፍ ላይ እኔ ገልጬዋለሁ። እስከ ተወሰነ ጊዜ ድረስ እኮ ለምሳሌ የሰፊው ሕዝብ ድምፅ ይወጣል፣ የመኢሶን ነው። ዴሞክራሲያ ይወጣል፣ የኢህአፓ ነው። አብዮት የሚባልም ነበር፣ የኢህአፓ ይወጣል። እነዚህን ሁሉ እኩል ነው የምናነባቸው ሁላችንም። በቃ አንደኛ አንድ አይነት ናቸው። ልክ ያልከው ነገር ነው። ምንም ይሄ ህዝባዊ መንግስት የሚለውንም እኮ ጥያቄ መኢሶንም እኮ ሄዶበታል እኮ። ህዝባዊ መንግስት የሚለውን ጥያቄ የሆነ ደረጃ ድረስ ሄዶበታል እና ቁጥሩ ይረሳኛል እንጂ 33 ስትል እንዲያውም strike አደረገኝ እና የሆነ ደረጃ ድረስ የሚወጡት መጽሔቶች አንድ አይነት ናቸው። በኋላ እኮ ድርጅቶቹ ራሳቸውን ካወጁ በኋላ ነው ማን የማን እንደሆነ የለየ ነው። እና እኔ አሁን ለምሳሌ አንዳርጋቸው አሰግድ ባጭር የተቀጨ የሚለው መጽሐፈው አንዳርጋቸው የእድገት በህብረት ጊዜ መጥቶ ነበር። እኔ ያለሁበት ቦታ እምድብር ነበርኩ እኔ እና እዚያ መጥቶ ነበር እና ስለ መሬት አዋጅ ሊታወጅ ስለሆነ ዝግጅት እንድናደርግ እና ገበሬውን እንድናዘጋጅ ምናምን orientation ሰጥቶን ሄዷል። መስፍን ካሱና እሱ መስፍን በህይወት የለም ነው እና አንዳርጋቸው እዚህ ከዘማቾች ተመርጠን የዘማቾች መሪ የሆንነው ተመርጠን ከዘማቾች ውስጥ ስብሰባ ተጠርተን ነበር እዚህ 5 ኪሎ ግቢ ውስጥ እና እዚያ አንዳርጋቸው እዚያ አይቶኝ ነበርና መጥቶ አናገረኝ። ዛሬ ማታ እኔ ቤት እዚያ ምንጮ በር ስለሆነ ቤቴ እዚያ እንሰባሰባለን እና አንዳንድ ውይይት እናደርጋለን፣ እንጨዋወታለን ብሎ ራት ጋበዘኝ እና እሺ አልኩት። በኋላ አንዱ መጥቶ እዚያው የነበረ
መኢሶን መሆኑን አያውቁም።
አላቅም። ያኔ ማንም የለም፣ መኢሶን ኢህአፓ የሚባል ነገር የለም። እና እንትኖቹ ግን አሉ፣ ጋዜጦቹ ግን አሉ፣ እነዚህ መጽሔቶቹ። አሁን ያ የነበር አንዱ ጓደኛዬ እዚያ አንዱ ዘማች ቡታጅራ የነበረ መኮንን ባይሳ ይባላል፣ ሞቷል። እሱም መኮንን ባይሳ ከነብርሃነ መስቀል ጋር ነበር፣ አልጄሪያ ነበር የነበረ ልጅ ነው እሱ በእድሜው በጣም ትንሽ ለእኔም ትንሽ ነው፣ ታናሼ ነው። እና እሱ መጣና ምንድን ነው የሚልህ ሰው አለኝ። አይ እነሱ ይተዋወቃሉ ውጭ አየኸው፣ ውጭ ስለሚተዋወቁ ነው። ምክንያቱም አልጄሪያ ስለነበረ ያውቀዋል። እና አይ እንደዚህ እንደዚህ ነው የሚለኝ አልኩት።
እና እንቀራረባለን ከእሱ ጋር። አይ እንዳትሄድ አለኝ። እንዳትሄድ እነግርሃለሁ ምክንያቱን በኋላ አለኝ። እና ሌላ ጊዜ ለምንድን ነው እንዳትቀረው ለምንድን ነው እንዳትሄድ ያልከኝ ስለው፣ አይ እንደዚህ እንደዚህ እኮ ነው፣ እነዚህ ቡድን ከአውሮፓ ከደርግ ጋር መስራት ይቻላል ብለው የመጡ group ኦች ናቸው እና ከደርግ ጋር እየሰሩ ናቸው፣ ፖሊሲያቸው ከኛ ጋር የሚሄድ አይደለም ብሎ ነገረኝ። እና በቃ ምንም እንትን አላልኩም፣ በዚያው ቀረ ነገሩ። ከዚያ ሲወጣ ልዩነቱ እንግዲህ የሰፊው ሕዝብ ድምፅ የእነሱ መሆኑን ሁለቱም ድርጅቶች ከታወቁ በኋላ የመጣ ነገር ነው እንጂ አንድ ነበሩ። ሲጀመርም አንድ አይነት ነገር ነው የሚጽፉት የነበረው። ሁለቱንም ጥሞን ነው የምናነብ የነበረው። ሁለቱም ስለ ሀገር ነው፣ ሁለቱም ስለ ኢትዮጵያ ነው የሚያወሩት ያለው እና አንድ አይነት እንትን ነበራቸው። እውነት ነው።
እስኪ አሁንም ወደ ዋለልኝ ጥያቄ ልምጣ። ምናልባት የዛን የብሔር ጭቆና የብሔር ጥያቄ ያነሳው ዋለልኝ በማርክሲዝምና ሌኒዝም አውድ ውስጥ ነው። ያ ደግሞ ቡርዣውን ለመጣል ነው፣ እንደ ስትራቴጂ ነው። ከዛ በኋላ ግን እኛ ቀጠልና 83 ላይ እንደ ስትራቴጂ ቡርዣውን ለመጣል ያኔ በዛ አውድ በማርክሲስትና ሌኒስት አውድ የተጠቀመው ነው። የምር 83 ላይ መጣንና ህገ መንግስት ጻፍንለት። ጭራሽ የቋንቋ ፌዴራሊዝም አደረግነው። አሁን ዋለልኝ አሁንም ይጠራል ስሙ። ይሄኛው የብሔር ፌዴራሊዝም እና የዋለልኝ የብሔር ጥያቄ ምንና ምን ናቸው?
እኔ ዋለልኝ በዚህ አሁን እየሆነ ባለው ስሜት ጽፎታል ብዬ አላምንም። ምክንያቱም ያኔ የብሔር ጭቆና አለ፣ ብሔሮች ቋንቋችን አልተከበረም፣ ባህላችን አልተከበረም የሚል ጥያቄ አለ። ይህን እንግዲህ ሁልጊዜም ችግሮችን የሚያመጣ የሚያነሳ elite ኡ ነው፣ የተማረው የገባው ክፍል ነው የሚያመጣው። አሁን ስህተት የሚሆነው እንግዲህ እንዴት እንደሚያመጣው፣ እንዴት እንደሚያቀርበው እና እንዴት እንደሚሄድበት ነው ችግር የሚፈጥረው እንጂ ጥያቄዎቹ የሚነሱት በተማሩ ሰዎች ነው። መማርም ደግሞ ጥያቄ ለማንሳት ነው፣ ለመጠየቅ ነው። ልክ አሁን እንደምንጠያየቀው ማለት ነው፣ ለመመራመር።
እሱ የሚያምነው በ scientific socialism ነበር።
አዎ፣ እሱ እንግዲህ ምንድን ነው ያንን የብሔሮች ጭቆና መፈታት አለበት በሚለው ስሜት ነው የእሱ እንትን ያ ነው። ሌላውም ሁላችንም ደግሞ እንደግፈዋለን፣ ያንን እንደግፈው የነበረው ነው። ምክንያቱም እኩልነት የሚል ነው፣ የሁሉም እኩል መምጣት አለበት የሚለውን ነው። ምክንያቱም የአንድ ወገን ብቻ እንትን እየሰፈነ ሲሄድ የሌሎቹ እየተዋጠ መሄድ የለበትም። የሁሉም መዳበር አለበት። ማንኛውም ህብረተሰብ ባህሉን፣ ቋንቋውን፣ ልምዱን፣ ሃይማኖቱን practice የማድረግ፣ የመለማመድ፣ የማዳበር መብቱ ሊከበርለት ይገባል። እኩል መድረክም ሊኖራቸው ይገባል የሚለው ይሄ ማንም የሚስማማበት ጥያቄ ነው። አንተም ማንም ሁላችንም የምንስማማበት ነው። የዋለልኝ ያቀረበው thesis ይዘት የዚህ አይነት ይዘት ነው እንጂ እንደዚህ ተለያይቶ አጥርና ግንብ ገንብታችሁ ከዚህ መልስ የገሌ ነው፣ ከዚህ መልስ ገሌ ነህ፣ እዚህ እነገሌ እዚህ ጋር ሁኑ፣ እነገሌ እዚህ ጋር ሁኑ በሉ በሚል ስሜት እንዳልሰራው ምንም ጥርጥር የለኝም።
አሁን ቢኖር
አሁን ቢኖር ይጸጸትበት ነበር ብዬ አስባለሁ። እኔ ማለት ይበሳጭበት ነበር። እኔ ያመጣሁት ይሄንን አይደለም። የብሔር ጥያቄ እንግዲህ በጣም የተቀነቀነው በራሽያ በጆሴፍ ስታሊን ነው እና ጆሴፍ ስታሊንም ጥያቄው የዚህ አይነት አይደለም።
ቡርዣውን ከጣልን በኋላ ተመልሰን እንሰባሰባለን።
እና አንዱ እንትን ይሄ ነው ዋናው። ያንን ቡርዣዋን የመጣል ብቻ ሳይሆን የብሔሮች መብት መከበር አለበት ነው። በቃ እኩልነት መምጣት አለ መስፈን አለበት። ሁሉም በአገሩ ላይ እኩል ነው። ብዛትም ይኑረው አናሳም ይሁን ሁሉም እኩል መሬቱ ለሱ እኩል የተፈጠረች ነች፣ የኔ ነች እንዲልና አለሁበት እንዲል ያስፈልጋል፣ ስሜቱን ሊገልጽበት ያስፈልጋል የሚል ነው እና በዚያ መልክ ነው ያመጣው።
አሁን አንዳንድ scholars ምሁራን ዜናዊዝም ይሉታል ይሄኛውን የ ethnic federalism ግራ ስለሚገባቸው ነው። አሁንም ይሄ እስከ መገንጠል የሚለውን ቃል ሲነሳ አንዳንዶች ይሄ ነገር ያሳፍራል፣ በዝናብ የሚኖር ህዝብን ማማን ነው የሚገነጥለው? 2 ዓመት ዝናብ ባይኖር እዚህ ሀገር መኖር እንችላለን? በእርሶ እይታ አንችልም። እና በዝናብ የሚኖር ገና ከእርሻ ያልተላቀቀ፣ ሌሎቹ ይህን ጥያቄ የሚያነሱት በኢኮኖሚ ሄደው infrastructure ራሳቸውን ችለው ከተበደሉ ይህን ጥያቄ ሊያነሱ ይችላሉ። Import export አድርገው በኢኮኖሚ አሁን አውሮፓ ውስጥ እንደዚህ አይነት ጥያቄ የሚያነሱ አሉ። ራሳቸውን የቻሉ ናቸው እንጂ በዝናብ የሚኖሩ ህዝቦች አይደሉም። Agrarian እኛ we are እንትን ነው፣ tribal ማህበረሰብ ውስጥ ነው ያለ ነው። ከብት አርቢ አርሶ አደር ውስጥ ነን። ይህን ነገር ሲያስቡት እንዴ ምን ይሰማዎታል አሁን በዚህ ሰዓት?
እኔም አሁን እዚህ ጋር ነው ችግሩ የሚመስለኝ። ምንድን ነው ይሄ በእኛ context አልተቃኘም የብሔር ጥያቄ የሚለው ለእኔ ትርጉም የሚሰጠኝ አሁን ባነሳኸው መልክ ሲሆን ነው። ምንድን ነው መገንጠል፣ እስከ መገንጠል የሚለውን ለማምጣት በራሱ አስፈላጊ ሆኖ አይታየኝም። ምክንያቱም መገንጠልን ምንድን ነው ያመጣው? በአገሩ ላይ ወዴት ነው የሚገነጠለው? በቃ አገሩ ነች፣ የተገኘበት ቦታ እዚሁ ነው። አንድ አገር ሆነን ተገኝተናል አይደለም? የተገኘንበት እኮ መሬት ነች።
ትላንት የተሰበሰብን ነው የሚያስመስለው ህገ መንግስቱ ግን እኛ ብሔር የኢትዮጵያን ሉዓላዊነት ይጎርደዋል preamble ኡ መግቢያው ላይ።
እንደው ድንገት የተሰፋን ምናምን።
ከዛ ደግሞ አንድ አይነት ተመልሶ አንድ አይነት የኢኮኖሚ ማህበረሰብ ለመፍጠር ይላል። ይሄ ራሱ ግጭት አይደለም?
አዎ፣ ይህም ራሱ አስቸጋሪ ነው። ምክንያቱም በጣም ማደግን ይጠይቃል። አዎ፣ በጣም ማደግን መልማትን ይጠይቃል። እና እነዚህ ጥያቄዎች የሚነሱ አልነበሩም። ዋናው ነገር ምንድን ነው? እነዚያ የጎደሉ ነገሮች ይስተካከሉ የሚለውን ነው መቀንቀን የነበረበት እና መሄድም የነበረብን በዚያ መሆን ሲገባው ምን ሆነ? አሁን እኔ አንድ የሚታየኝ ነገር አለ። እኔ ከሰሜን ሸዋ ነኝ፣ መንዝ ነው ሀገሬ። እና አንድ ጊዜ ለባለቤቴ እስካሁን እያነሳች እንስቃለን። እኔ ሳላስበው ነው የተናገርኩት። እና እንዲሁ እዚህ መንዝ ላይ እንዲያው ባንዲራ ቢተከል ደስ ሳይለኝ ይቀራል ብለሽ ነው አልኳት አንድ ቀን። እና ምንድን ነው መሰለ፣ አገር መፍጠር፣ ግዛት መፍጠር፣ አገር ስትፈጥር እኮ ትነግሳለህ እዚያ ላይ አየህ። እንደሱ አይነት tendency ሁሉ እየመጣ ያለ መሰለኝ እኔ ሳስበው አሁን። ምክንያቱም ሁሉም ልገንጠል ወይንም አገር ልፍጠር። እኔ አሁን ይሄ የክልል ጥያቄ ሁሉ አሁን እኔ ሲነሳ በጣም እንትን አይለኝም አንዳንድ ጊዜ። ምክንያቱም አመቺ በሆነ መንገድ፣ geographic በሆነ መንገድ ላስተዳደርም፣ ለግንኙነት፣ ለትምህርት፣ ለመገናኘት፣ ለመጓጓዣ በሚያመች መልክ ይሰራል እንጂ እንደው ዝም ብሎ አጥር ለማጠር፣ አሁን አጥር በማጠር ስሜት ነው ያ ነገር እየመጣ ያለው።
አጥር ለማጠር።
እና ይሄ በእኛ context አለመቃኘቱ ነው። እኛ እኮ በቃ ሁላችንም እኮ ተገኝተናል እዚህ ምድር ላይ፣ ትናንት አይደለም የመጣ ነው። ምክንያቱም አባቶቻችን፣ አያቶቻችን፣ ቅድመ አያቶቻችን፣ ቅድመ አያቶቻችን፣ ከዛም በፊት ያለው ትውልድ እዚቹ መሬት ላይ የነበረ ነው። ምክንያቱም ከሰማይ አልወረድንም ሁላችንም። እና መገንጠል ሳይሆን የጎደለውን ማሟላት፣ የተበላሸውን ማስተካከል፣ የተሰበረውን መጠገን ነው የሚያስፈልገን እንጂ መገንጠል የሚለውን ቃሉ ራሱ ለምንድን ነው የመጣው የሚለው ይሄ ነው ትልቅ ስህተት ነው ብዬ የማስበው። በኢትዮጵያ context አለመቃኘቱ ነው ይሄንን ያመጣው፣ ይሄን ችግር የፈጠረው። እና ይህችን ቀዳዳ ደግሞ ስትገኝ ምንድን ነው ሁሉም የራሱን territory ለመፍጠር እና ሰብሰብ ብለን እኔ እናንተ ክልል እንፈጥራለን፣ እዚያ ላይ እኔ ፕሬዚዳንት፣ አንተ ደግሞ እንትን በቃ በመንግስት ባጀት እና እየተሿሿምን ቁጭ እንላለን። ይሄ ነው ንጉስ መፍጠሪያ መሰለኝ። እኔ እንዲያውም እየቆየ ሲሄድማ ንግስና መፍጠሪያ መድረክ መፈለግ ሁሉ የመጣበት መሰለኝ እና ችግር የፈጠር ነው እኛ።
ጋሽ ተድላ፣ እንደው ይሄን ችግር እያዩ ከዚህም ችግር የማይማሩ ሰዎች አሉ። ይሄ ችግር አያልፍም የሚሉ ሰዎች አሉ። ምክንያቱም ይሄ የማንነት ጥያቄ ገንዘብ ሆኗል፣ የጥቅም ማግኛ ሆኗል። የሆኑ elite ኦች ይሰበሰቡና የክልል ጥያቄ ሊያነሱ ይችላሉ። ባጀት የላቸውም፣ ህዝቡን አያስተዳድሩትም፣ አያርሱም፣ አይነግዱም፣ አልተማሩም። ወይ ትምህርት የጠሉ ናቸው፣ ወይ ንግድ የጠሉ ናቸው፣ ወይ እርሻ የጠሉ ናቸው። ህዝቡን ግን እንደፈለጉ ለማድረግ በፈለጉት ሰዓት ይዘው፣ ይሄ ደግሞ ለስሜት ቅርብ ነው የማንነት ጥያቄ እና ይሄ ነገር በቀላሉ አይፈታም የሚሉ ሰዎች አሉ። አይ ህግ ካለ፣ የሰለጠነ አሰራር ካለ፣ ፍትህ ርትዕ ካለ ይፈታል የሚሉ ሰዎች አሉ። እርስዎ ምንድን ነው የሚያስቡት እዚህ ጋር?
አዎ፣ እንትኑ ምንድን ነው እኮ አሁን እኮ ለምሳሌ ህገ መንግስቱ፣ ይሄ ህገ መንግስት መሻሻል አለበት። እነዚህ እንዲህ እንዲህ መሻሻል ያለባቸው አንቀጾች አሉት። አብዛኛው ነገር ጥሩ ቢሆንም መሻሻል ያለበት ነገር አለ ሲባል በመቃብራችን ላይ የሚሉ ወገኖች አሉ። ምክንያቱም ሰርተውበታል፣ ተጠቅመውበታል። ሌሎችም ደግሞ እያኮበኮቡ ያሉ አሉ። ሊጠቀሙበት ማለት መሪ ሊሆኑበት፣ ሊነግሱበት የሚቃረቡ ወገኖች አሉ። ስለዚህ እነዚህ ሁሉ ይህንን አይፈልጉትም። በመሰረቱ ይሄ ነገር መሰራት የነበረበት ህብረተሰቡን ማዕከል አድርጎ መሆን ሲገባው አሁን ራስን ማዕከል ያደረገ እየሆነ ነው የመጣው። የሆነ group፣ የሆነ ቡድን ይፈጠርና ያ ቡድን የሚያቀነቅነው የሚለይበትን፣ ያ ህብረተሰብ የሚለይበትን ነው መንገድ ነው የሚቀይሰው እና አደጋ የመጣውም ችግር የመጣውም ይሄ ነው። አጥር ማጠር የመጣውም ከዚህ የተነሳ ነው።
ምናልባት እስኪ ወደ ኋላ መለስ እንበልና የነበረን ጅማሮ የማቋረጥ አባዜ ያለበት የኛ ሀገር ፖለቲካ፣ ለምሳሌ በንጉሱ ጊዜ የነበሩ ጥሩ ነገሮችን ደርግ ማጥፋት፣ ማውደም ጅማሮች የነበሩት፣ ከዛ ደርግም ጅማሮች ነበሩት፣ መሰረተ ትምህርት፣ ደን ልማት ወዘተ። ኢህአዴግም እንደዛው እርከን ስራ፣ ረጃጅም መንገዶችን የነበረን ነገር ማቋረጥ ሲባል ምን ይሰማዎታል? እንደው በታሪክ ሂደታችን በዚህ ከንጉሱ ጊዜ ጀምሮ እስካሁን ባለንበት እንደው ይሄ ባይቋረጥ ኖሮ፣ ይሄ ነገር እዚህ ጋር ቢያልቅ ኖሮ እንደዚህ የሚባል።
አሁን እኮ ያለንበት የዚህ ድህነት ደረጃም ላይ አንደርስ። ድሮ ነበር ልንወጣ የምንችለው ይሄ ማቋረጥ ባይኖር ኖሮ። እና ሁልጊዜ መጀመር ነው። ሁልጊዜ አዲስ መጀመር፣ ሁልጊዜ የሚመጣው ሁሉ ያለፈውን አጥፍቶ አዲስ ነገር ይዞ መሄድ ይፈልጋል። የተጀመረውን ገንብቶ አይጨርሰውም። አንዱ ትልቁ ህመማችን የኛ ይሄ ነው። ይሄ እንግዲህ ከፊውዳል ስርዓት የወረስነው ይሁን ወይንም ከምን የመጣ፣ ምክንያቱም ፊውዳል ስርዓት አንዱ አንዱን ጥሎ መንገስ ነው፣ መዋጋት ነው፣ መገዳደል ነው፣ ጥሎ መሄድ ነው። የዚያን የሆነውን ነገር ሁሉ ማጥፋት ነው። አዎ፣ እና ከዚያ የወረስነው ይመስለኛል። እና አሁን ሁልጊዜ ጀማሪ የመሆን አባዜ ነው ያለብን። ሁልጊዜ ጀማሪ ነው የምንሆነው። የተጀመረውን ማፍረስ፣ የተጀመረውን ማፍረስ፣ የተጀመረውን ማፍረስ፣ አዲስ መጀመር፣ ሌላው ሲመጣ ደግሞ ያንን የተጀመረውን ማፍረስ፣ እንደዚህ እየሆነ ነው የመጣ ነው እዚህ የደረስነው። ለድህነታችንም ትልቁ አስተዋጽኦ፣ ለኋላ ቀርነታችንም ትልቁ አስተዋጽኦ ይሄ ይመስለኛል። ምክንያቱም እንትናችን እየተቆረጠ ይሄዳል። ሰንሰለቱ የምንተሳሰርበት፣ ካለፈው ጋር የምንተሳሰርበት ሰንሰለት እየተበጠሰ እየተበጠሰ ነው የሚሄደው እና አዲስ አዲስ ሰንሰለት ነው ማያያዣ የምንፈልገው። ያምን እየተያያዝን የምንሄድበት ሰንሰለት ደግሞ ሲበጠስ እንደገና ሌላ እንቀጥላለን። ይሄ ነው ለኋላ ቀርነታችን ምክንያት የሆነው ብዬ ነው የማምነው እና የሚያሳዝነውም አንዱ ይሄ ነው፣ ያለፈውን መጣል።
እንደው የተማሪዎች ያኔ ህብረት አውሮፓም አሜሪካም ነበረ። የዚያው የእናንተ ትውልድ ማለት የኢህአፓውም የመኢሶንም እንደው ያን ሀገር ሲያይ እንደው እንደዚህ ቢሻሉስ ብሎ ለማጥናት እንኳን እንዴት አልሞከርም? ያ መጨረሻ ላይ የተሰደደበትን ሀገር ሰው እንዴት እንደሚኖር፣ ለምሳሌ አሜሪካ የማንነት አይነት ምናልባት መገኛ አንዱ ሀገር ነች፣ የብዙ ማንነቶች።
ሰው ሰርቶ የሚያድርበት ሀገር ነው። በነጻነት የሚኖርበት ሀገር ነው። ያንን ለማየት እንዴት አልሞከረም? አንድ እሱ ነው። ሁለተኛ ይሄ ማርክስ ሌኒስቱን እሱን ስታጠኑ እንደው እድገት በህብረቱ እንኳን ኢትዮጵያን ለማጥናት ትንሽ ፋታ አልሰጣችሁም ወይ? ኢትዮጵያን ለማጥናት አልሞከራችሁም ወይ? ህዝቡ እኛ የምንለው አይነት አይደለም። ይሄ ሶሻሊዝሙ ሳይሆን ኢትዮጵያ በኢትዮጵያ አውድ የምትቃኝ ሀገር ለመፍጠር እንደው ሀሳብ አልመጣላችሁም ወይ? ይሄን የሞገተ የሞከረ የለም ወይ?
ይሄ እንግዲህ ምንድን ነው፣ አሁን እንዳልከው ነው። እድል ተገኝቶ ፋታም ተገኝቶ እንግዲህ ያ ትውልድ በጀመረው መንገድ ሄዶ የተሞከረ ነገር የለም። ምክንያቱም ያው ተቋረጠ።
ማጥፋት ነው የመጣውን
ማጥፋት ነው፣ በቃ ጠፋ። ደርግ መጣ። ስለዚህ ደርግ በራሱ መንገድ ሄደበት፣ የዚያ ትውልድ አካልም ቢሆን ያው በራሱ በሚሄድበት ሄደ። ይሄ ከውጭ ደግሞ ያለው አኗኗር ያንን መውሰድ የሚለው ነገር ብዙም እንትና እንዳልኩ ነው። አሁን እንግዲህ የኔ መንገድ የተሻለ ነው፣ የኔ ይበልጣል፣ የኔ በዚህ ነው በሚለው አካሄድ ሲሆን ያው ነገሮች እየተፋለሱ ሄዱ። ዞሮ ዞሮ ምንድን ነው፣ ጥሩን ነገር መማር፣ አጓጉሉን ነገር መተው ይገባ ነበር። ማርክሲዝም ሌኒኒዝም በራሱ ከባድ ነገር ነው። እንደ ሰውን የሚቀይር ነገር ነው በመሰረቱ። ማርክሲዝም ሌኒኒዝም አዋቂ የማድረግ እንትን አለው፣ ባህሪ አለው በራሱ። እንዲሁ ማርክሲዝም ሌኒኒዝምን አጥንተህ ስትጨርስ ሊቅ የሆንክ አይነት ነው የሚመስልህ። እና ይሄ ነው አንዱ እንትን ችግር የሚፈጥረው ምንድን ነው? የኛ የነበረንን እሴት ለማየት ለመመርመር ብዙም አይወስድህም ወደዚያ፣ በራሱ የሚሄድ ነገር ነው የሚታየህ። በቃ አንተ አሁን ሊቅ ነህ፣ ተመራማሪ ነህ፣ በቃ አዋቂ አርገህ ነው የምትወስደው ራስህን። እኔ አንድ ጊዜ ትዝ ይለኛል፣ እስር ቤት ሆነን ካድሬ፣ የወህኒ ቤቱ ካድሬ እነዚህ አጭር ጊዜ እስረኞችን፣ ትንንሽ ወንጀል እየሰሩ የሚመጡ እስረኞች አሉ። 3 ወር 6 ወር ምናምን የሚታሰሩ፣ እነሱን ወስደው ሰሊጥ፣ ሁመራ ሰሊጥ እንዲሰበስቡ ለማድረግ ሰብስበው ትምህርት ይሰጣል። እና እዚያ ትምህርት ሲሰጥ በዚህ በአንድ ፊት መሀሉ አጥር አለ። እዚህ ሚካኤል ቤተ ክርስቲያን አለ እስር ቤቱ ውስጥ፣ ቸርቹ ውስጥ ግቢ ውስጥ ነው። በግቢ ውስጥ ግቢዎች አሉ እና ቸርቹ ግቢ ውስጥ ሆኖ ነው የሚያስተምረው። ከቸርቹ ደግሞ በዚህኛው side ትምህርት ቤት ነው ያለው። እዛ ተሰብስበናል አስተማሪዎች የሆንን ቆመን እናያለን። እዛ እያዳመጥን እየተደነቅን የሚሰብከውን ልክ ማርክሲዝም ሌኒኒዝም ነው የሚያስተምራቸው እነዚህን እንትኖቹን እስረኞቹን። አንዳንዱ እኮ ፊደል ያልቆጠረ ሁሉ ይኖርበታል ውስጡ እና ይህን ያህል ያን የሚረዳም ሰው አይደለም። ግን እሱ ያንን ነው የሚሰብከው። ምክንያቱም እሱ ሊቅ ሆኗል። በሱ ቤት እንትን ነው፣ የወህኒ ቤት ፖሊስ ነው፣ ተራ ወታደር ነው እና ካድሬ ነው። ግን ቀና ሲል እኛን አየ። እስር ቤቱ ውስጥ ደግሞ ያ ነገር እንትን ስል ይሄ እኮ ትክክል አይደለም፣ እስረኞችን ዝም ብሎ ወስደህ ብታፈሰው ሰሊጡን የግብርና ባለሙያዎች አሉ እዚያ የታሰሩት። ሰሊጥ ጥንቃቄ ይፈልጋል ሲሰበሰብ፣ ዝም ብሎ እንዲከነቀሉት ይራገፋል እና ጥፋት ነው የሚሆነው። የተለየ ስልጠና ያስፈልጋል። አሁን እንዲህ አድርጎ ጭነው ወስደው እዚያ እንትን ሊሏቸው ነው የሚል ወሬ ተናፈሰ። በቃ አወራን እኛ እንግዲህ እንደ እንትን ተቸን። ያው መቃወምም ነው ነገሩ፣ መንግስትን መቃወም የመንግስት ፖሊሲ ስለሆነ እና እኛ ተቸን። ይህን ወሬ ሰምቷል ካድሬው፣ ተነግሮታል። ቀና ሲል እኛን አየን፣ እንደዚህ ዞር ሲል እነዚህ ደደብ ቡርዧ ምሁራን የሚነግሯችሁን እንዳትሰሙ አለ። አይ አሁን እሱ በቃ ሊቅ ሆኗል። አየህ፣ እና የቡርዥዋ ምሁር ደደብ ነው።
ይሄ በማርክስ ሌኒስት ነው።
ማርክሲዝም ሌኒኒዝም በቃ የቡርዥዋ ምሁር እንደ አዋቂ ያለመቁጠር እንትን ስሜት ይሰጣል። እኔ አሁን እንደዚያ ይሰጠኝ ነበር። ባለፈውም አንድ ውይይት ላይ ነገር አንስቼዋለሁ፣ እዚህም ላይ ጽፌዋለሁ እንትኑ እና አስተማሪዬን እንዴት ያሉ እኮ ምሁር ናቸው፣ ዶክተር ላቀው ይባላሉ። የዩኒቨርሲቲ አስተማሪ እድገት በህብረት ጊዜ አዝማች ሆነው እኔ ያለሁበት ቦታ ነበሩ እና ለአንድ ጉዳይ ሄድኩ ላነጋግራቸው። ስሄድ የአንድ የምዕራብ መጽሐፍ አጠገባቸው አለ። ማርክሲስት ሌኒኒስት ያልሆነ መጽሐፍ ማለት ነው። ምክንያቱም አናነብም ያኔ እሱን እኛ የኢምፔሪያሊስት መጽሐፍ፣ ቡርዥዋ መጽሐፍ ላይ ይሁና ናቅኳቸው፣ በልቤ ናቅኳቸው። ምንም እንደማያውቁ፣ እንዴት ይሄን ያነባሉ? በዚህ ጊዜ ማርክሲስት ሌኒኒስት መጽሐፍ ነው እንጂ የሚነበበው እንዴት ይሄን ያነባሉ ብዬ ናቅኳቸውና ዶክተር ይሄ ነገር እኮ የገባዎት አልመሰለኝም አልኳቸው። የምንነጋገርበትን ጉዳይ ስላቸው፣ አይ ተድላ እውነትህን ነው የገባኝ አልመሰለኝም አሉኝ። የገባኝ አልመሰለኝም አሉኝ። እስካሁን ግን እንትን ይለኛል፣ ይመታኛል። ብስለት አየህ እና ረጋ ብለው አዩኝ፣ አየህ አዩኝና ብለዋል እሳቸው።
የኔ ልጅ እያሉ በሆዳቸው እውነትህን ነው አልገባኝም፣
እውነትህን ነው አልገባኝም አሉ።
ማዘን እኮ ነው፣ አዝነውሎት።
አዝነው ነው አየኸው። እና እንደዚህ ያደርግ ያም ካድሬ ልክ ራሴን ነው ያ ካድሬው እንደዚያ ሲል ራሴን ነው ያየሁት እዚያ ግቢ። ኋላ አጫወትኳቸው። ምን ያድርግ በቃ ይህቺ ካድሬ እኮ በቃ አሁን ሊቅ ሆኗል በሱ ቤት ማርክሲዝም ሌኒኒዝምን አጠና አስጠኑት። ምክንያቱም ተተርጉሟል። አየህ በአማርኛ ተተርጉሞ እኮ በአማርኛ አጥንተው ነው እነዚህ ሰዎች ተሰጥቷቸዋልና ሁሉም ሰው ያውቀዋል። በዚያን ጊዜ እኮ idea ው አለው። በቃ ግራ እጅ ማንሳት እናንተን እኮ የተለመደ ነው እኮ በቃ። አሁንም እኮ አሉ አንዳንድ ሰዎች እኮ መፈክር ሲያወርድ ዝም ብለህ የሆነ ስብሰባ ላይ ብዙ ሰው ግራው ነው የሚወረውረው።
አሁንም አለች።
አይለቅማ።
አይለቅማ።
ውስጥ የገባ ነገር አይለቅም።
ስለ ምሁር ሲያነሱልኝ እና ስለኛ ሀገር ትምህርት እስኪ እናንሳ። መምህር አስተምረዋል። የትምህርት ፖሊሲያችን ያው ኢህአዴግ ለሁሉም ይዳረስ፣ በየገጠሩ ትምህርት ቤት ተሰርቷል። ህጻናት በቅርብ ርቀት ትምህርት ቤት አግኝተዋል። እንግዲህ ይሄን ለመሙላት ተብሎ አቅም ቢኖራቸውም ባይኖራቸውም ማአት መምህራን በየሀገሩ፣ በየክልሉ፣ በየሰፈሩ ዩኒቨርሲቲ ተከፍቷል። ጥራት ጋር ግን ስንመጣ ነገርየው ያው የሚያዩት ነው። ሰው የሚገድል ትውልድን ያፈራ ነው። ሰው የሚያቃጥል ትውልድን ያፈራ ነው መጨረሻ ላይ። ከዛ ደግሞ የአማራ ምሁራን፣ የኦሮሞ ምሁራን፣ የትግራይ ምሁራን፣ እነዚህ ምሁራን አሜሪካ ቢሄዱ፣ ዩኒቨርሲቲ ሊያስተምሩ ቢሄዱ የኦሮሞ ምሁራን፣ የአማራ ምሁራን ይባላሉ። Scholars ጎሳ ብሔር አላቸው። እስኪ እናንሱ።
ትልቁ tragedy ይሄ ነው። እኔ በእውነት እንዴት እንደሚዘገንነኝ ልነግርህ አልችልም። ይሄን ስሰማ የአማራ ምሁራን እንትን በሆነ አጋጣሚ አንድ ጊዜ ባህር ዳር ሄጄ ነበርና የአማራ ምሁራን ስብሰባ አለ እና ልውሰድህ እዚህ አለኝ አንዱ። አይ አልሄድም አልኩት፣ አልሄድም አልኩት። እኔ እድሜም አይፈቅድም አልሄድም አልኩት። የወጣቶች ነው አልሄድም ብዬ ቀረሁ። እና በመሰረቱ እንደዚህ አይነት አንደኛ ነገር ትልቁ እንትን ይሄ ነው እኮ ይሄ የአሁኑ ትውልድ ያ ትውልድ የሰራቸውን ስህተቶች አላረማቸውም፣ አልተማረባቸውም። መወቀስ ያለበት ይሄኛው ነው። ያኛውማ ከኋላ መነሻው የውጭ ያነበበው የተማረው ያየው።
አስተምሮ
ሁለተኛ ደግሞ የዓለም ያን ጊዜ በዓለም ላይ የተማሪዎች እንቅስቃሴ በጣም የተስፋፋበት ጊዜ ነበር እና የዚያ ግፊት ነው እዚያ ውስጥ ስህተት ውስጥ የከተተው። እድሜም ልጅነትም ወጣትነትም ጭምር ሆኖ ብዙ ነገሮች ተደራርበውበት ችግር ፈጽመዋል። የአሁኑ ግን ከዚያ ተምሮ ለምን አልዳንም?
ዩኒቨርሲቲ ተማሪ ከመገዳደል በላይ፣ ከፎቅ ከመወራወር በላይ ምን አይነት ጥፋትና ወንጀልስ ሊኖር ይችላል? ምን አይነትስ ክፋት? እንዴትስ ተማሩ ማለትስ ይቻላል? እንዴትስ ምሁርስ ማለት እንዴት ነው የሚቻለው? እንደነዚህ አይነቶቹን ምሁር እኮ ማለት ያኛው የሰራውን ስህተት ላለመድገም ስታርመው ነው። በተለይ ቅድም እንደው ምን አውርሳችሁናል ካለፈው ብለህ ያነሳኸው ነገር ቢያንስ ቢያንስ ለሕዝብ ማሰብን፣ መከባበርን፣ ጽናትን፣ ደግነትን፣ ቅን አሳቢነትን ያ ትውልድ አሳይቷል፣ በተግባር አሳይቷል። ያንን ተምሮ ጥፋት የሰራቸውን ስህተቶች ደግሞ ማረም ሲገባ፣ በተለይ መገዳደል የሚለውን ነገር ያንን ማስወገድ ሲገባው ይሄኛው እኮ ጭራሽ ዩኒቨርሲቲ ውስጥ አስገባው። ያኛው በውጪ ነው የታጠቀና የታጠቀ ኃይል እርስ በርሱ ነው። እንደ ጦርነት ልትወስደው ትችላለህ፣ እንደ ውጊያ ልትወስደው ትችላለህ። ህዝብ ላይ አይደለም። ለህዝብማ ይሞታል፣ ራሱን አሳልፎ ይሰጣል። አንዱ ለአንዱ አንዱን ለማዳን የራሱን ህይወት ይሰጣል። ይሄንን መማር ውርስ አድርጎ ሊወሰድ የሚገባ ነው ብዬ ነው የማስበው። መገዳደልን ግን ምን አመጣው? እና አንዱ የትምህርት እንትኑ ይሄ የግብረ ገብ ትምህርት ከትምህርት ውስጥ መውጣቱ ትልቅ ጥፋት አምጥቷል ብዬ ነው የማስበው እኔ። ምክንያቱም ግብረ ገብ እኮ የሚባል ነገር አይማሩም እኮ። ግብረ ገብን ከሃይማኖት ጋር የማያያዝ ሁኔታ ነው አይደለም። ከሃይማኖት ጋር የሚያያዝ አይደለም። ግብረ ገብ ነው በቃ መልካምነት፣ ጥሩነት፣ ደግነት፣ ማሰብነት፣ ማሰብ፣ ለሰው ማገልገል፣ ይህንን የሚሰጥ ትምህርት የነበረው ከካሪኩለሙ ወጣ። ባዶ ነው እኮ ውስጡ። እነዚህ ልጆች እኮ ምንም ነገር ይዘው አላደጉም። እነዚህ ወጣቶች ጭራሹኑ የብሔር አጥር እየታጠረላቸው የአማራ ምሁር፣ የኦሮሞ ምሁር፣ የትግሬ ምሁር፣ የወላይታ ምሁር እየተባለ ባደጉበት environment ውስጥ ምን ሊይዘው ይወጣሉ? እና መግደልም መገዳደልም እኮ ምንም ትርጉም ሁሉ ላይሰጣቸው ይችላል። ለዚህም ነው አሁን የምንሰማቸው የወንጀል አይነቶች ሁሉ እኮ የሚዘገንኑ የሚዘገንኑ አይነቶች ናቸው። እና ሰዎችን እያሰቃዩ የ ransom መጠየቅ እኛ ፈረንጅ ሀገር ስንሰማ እንደ ጉድ የምናየው ነገር አሁን እኛ ጋር እየመጣ ያለ ነው። እንደዚህ ከዚህ በላይ እኮ ወደኋላ መውረድና መሞት እኮ የለም እኮ። እና ይሄ በትውልዱ ላይ ትልቅ ነገር ተፈጽሟል። ትልቅ በደል በትምህርት ላይ ከተፈጸመው አንዱ የግብረ ገብ ትምህርት መውጣት ነው ብዬ ነው የማስበው።
ሶሻሊዝም አይለቅም የሚል ሀሳብ አሉት?
ሁለት ነው እንትኔ። ጥሩ ነገር አለው ውስጡ። ጥሩ ነገር ምንድን ነው? ጥሩ ነገር የሚለው ምንድን ነው? እኩልነት የሚለው ነው። እኩልነት፣ የሰው ልጅ እኩል ነው። ሁለተኛ የሰው ልጅ በተፈጠረበት፣ አዎ፣ ከሰብአዊ መብት አንጻር በኢኮኖሚውም ቢሆን የሰው ልጅ በተፈጠረበት ምድር ላይ መኖር፣ በልቶ ጠጥቶ መኖር አለበት። ለዚህ ነው ላመጣልህ ነው፣ እሱን መኖር አለበት ነው የሚለው። ለዚህም ነው አሁን ለምሳሌ በሌሎች ሀገሮች social welfare የሚባል ነገር አለ። ምንም ነገር ካጣህ አንተ ምግብ የምታገኝበት እንትን አለ። ያንን ያለ ማለት ነው። እኩልነት ስል እንደዚያ ለማለት ነው። ህብረተሰቡ ማውጣት አለበት፣ ምግብ የሌለውን መመገብ አለበት ብዬ ነው የማምነው።
መሬቱ ታስሯል። አሁን እኮ እርሻ አልታረሰም ጭራሽ አናትም እኮ የለም።
አይ እሱማ እሱ
መሬት ላራሹ አስረነዋል። መሬቱ የማንም ማለት ነው።
እሱን ለብቻው ትተን ነው እንግዲህ።
Welfare ጋር የሚያደርሰን ያው ምግብ ነው። ምግብ ስናመርት ነው።
ምንድን ነው ኢኮኖሚስቶች "all other things being equal" የሚሉት ነገር አለ። ልክ እንደዚያ እንዳሉ ሆነው እንደተጠበቀ ሆነው እንበልና ነው የምንወስደው። እና ይሄን part እወደዋለሁ። ይሄ part እንዲለቀኝም አልፈልግም። አዎ፣ እኔ ማምንበትም ነው። ከዚያም በፊት ስሜቴ እኔ እንደዚህ አይነት እንትን ነው ያለኝ። እና የእነዚህኞቹ ደግሞ ከረር ባለው አይነት የሚሄደው የኮሚኒዝም አይነት ይተዋል። ዝም ብሎ እንትን አይደለም። አሁን እሱን ትተነዋል። ለምሳሌ እንዲያው ሊቅ የሚያስመስለውን፣ ምሁር የሚያስመስለውን part አሁን እኔ ለምሳሌ ከጭንቅላቴ አውጥቼዋለሁ አሁን። ምክንያቱም ያኔ ብዙ ያወቅኩ ይመስለኝ ነበር። ማርክሲዝም ሌኒኒዝም የሶስተኛ ዓመት ተማሪ ነኝ እድገት በህብረት ጊዜ፣ እና በዚያን ጊዜ አሁን እኔ በቃ ራሴን በጣም አዋቂ አድርጌ ነበር የምወስደው ማርክሲዝም ሌኒኒዝምን ካጠናሁ በኋላ።
እኩልነት ምናልባት
ግን አሁን እንደዚህ አይደለም። ይሄኛውን ግን part፣ ጥሩ ጥሩውን part፣ social የሆነውን፣ ሶሻሊዝም የሚለው social ከሚለው ጋር ስታያይዘው social የሆነውን part ይሄንን ሊለቅ የሚገባ ነገር አይደለም፣ መያዝም ያለበት ነው ብዬ ነው የማምነው።
ለምሳሌ የሀብት ክፍፍል የሚለውን ቃል ሲሰሙ ምንድን ነው የሚሰማዎት? ምንድን ነው የሀብት ክፍፍል ማለት?
የሀብት ክፍፍል ማለት እንግዲህ እኔ እንደሚገባኝ ሁሉም ሰው ሰርቶ የሚኖርበት ነገር ሊመቻችለት ይገባል ለማለት ነው የሚመስለኝ። አዎ፣ እንደዚያ ነው የሚመስለኝ። አሁን ለምሳሌ say እኛም ጋር እኮ አሁን ተጀምሯል ይሄ school feeding፣ አሁን ተማሪዎች መመገብ። እኔ መቼም በእውነት ነው የምልህ እንደሱ የሚያረካኝ ነገር የለም። ምክንያቱም ሕፃናት ላይ መስራት ነው፣ መጪውን ትውልድ መገንባት ነው ትልቅ ስራ ብዬ የማስበው። እኛማ እንደሆንን ሆነን እኛ እያለቅን ያለ ነው። እናንተንም ደግሞ ለማዳን ደግሞ እንግዲህ እናንተ ላይ ጥረት ቢደረግ እናንተ ትድናላችሁ። የእኛ አይነቱ ለመዳን በጣም ችግር ይገጥመዋል። ምክንያቱም ለለውጥም ትንሽ ችግር ይኖራል። በቀላል መለወጥ አይኖርም። ግን አዲሱን ትውልድ መገንባት እንደዚያ ነው። አሁን ምግብ ማዕከል የሚባለው፣ ትልልቅ ሰዎች የሚመገቡበት አለ የሚባለው እሱ እኮ ማለት ነው። በቃ እኔ እንደሱ አይነቱ ህብረተሰቡ እርስ በርሱ እየተረዳዳ የሚሄድበት ነገር መኖር አለበት። እኔ የሀብት ክፍፍል ሲባል እኔ እንደዚያ ነው የምረዳው።
የጽንሰ ሀሳብ ግልጽነት
ሰርተው የሚኖርበት፣
አንዱ ከአንዱ ላይ ማለት ያለው የሌለው ከሌለው ላይ የመውሰድ አይነት አድርገው የሚረዱ ሰዎች።
አይ፣ እንደሱማ ሊሆን አይችልም። ያማ ቅሚያ ነው የሚሆነው። እሱኛው ቅሚያ ነው የሚሆነው። የሀብት ክፍፍል ሲባል ዝም ብሎ ቅሚያ ነው። እንደሱ አይነት አይደለም። ዋናው ምንድን ነው? አንተም ሰርተህም ሀብት የምታገኝበት ነገር ሊመቻችልህ ይገባል ብዬ ነው እኔ የምወስደው። እኔ እንደዚያ ነው የምተረጉመው።
ያኔ ኢህአፓን ብቻ ሳይሆን ሌሎችም ፓርቲዎች ፓርቲ ከመሆናቸው በፊት፣ የዛን ትውልድ ሲያነሱ ፓርቲ ከመሆናቸው በፊት intra party conflict፣ እርስ በራሳቸው ውስጣቸው ግጭት፣ የራሳቸው ግጭት አልፈቱም ነበር። እርስ በርስ ይገዳደሉ ነበር። እንደው ስልጣን ቢይዙ ወይ ስልጣን ቢኖራቸው ኖሮ ከዚህ ያመልጡ ነበር ወይ? ደርግ ብዙ የሚወራው ደርግ ከኢህአፓ ጋር ደርግ እየተባለ ነበር። ራሳቸው ግን ፓርቲዎቹ ራሳቸው፣ ያው ደርግም ውስጡ እንደዛ ነበር። ስልጣን ቢይዙ ሲቀርላቸው ነበር ወይ? ድርጅታዊ ዲሞክራሲ አልነበረም፣ ግልጽነት አልነበረም ወዘተ ይባላል። ያ እድል ቢኖር ኖሮ ኢህአፓ ዲሞክራሲያዊ ይሆን ነበር ወይ?
እኛ በዛን ጊዜ ነው ብለን ነው የምናስበው። ግን አሁን ላይ ሳየው እንግዲህ አስቸጋሪ ነው የሚሆነው፣ እስካልታየ ድረስ አስቸጋሪ ነው የሚሆነው። ምክንያቱም አንዳንድ ጊዜ እንደው የምታምነው ሁሉ የሚጠፋህ ጊዜ አለ በአንዳንድ ነገር ላይ ስታየው። እና በዚያን ጊዜ ግን እኛ ምንድን ነው መሰለህ፣ በዚያን ጊዜ ይኸውልህ አንድ እንትን አለ። አሁን ስልጣን የሚል ነገር ማንም አያውቀውም። አሁን ስልጣን መያዝ የሚባል በጭራሽ፣ በእውነት ነው የምልህ፣ እኔ አሁን ወደ ጭንቅላቴ የስልጣን የሚለው ቃል ራሱ መጥቶልኝ አያውቅም። እና ሌላውም እንደዚሁ ነው።
ታዲያ ስልጣን ሳትይዙ ምን ልታደርጉ?
በቃ ስናወራ ምንድን ነው፣ ያው መንግስት ይኖራል፣ ህዝብ የሚመርጠው መንግስት ይኖራል። በቃ ዴሞክራሲ ይሰፍናል፣ መብት ይከበራል፣ እኩልነት ይሰፍናል። ይሄ ነው በቃ እንትናችን፣ ይሄ ውስጣችን የነበረው እና እንጂ እኔ ስልጣን አገኛለሁ ወይም እጠቀማለሁ። የአባቱን መሬት እያስወሰደ እንዴት ነው የሚጠቀመው? መለኪያው እኮ ያ ነው። አሁን መለኪያዎቼ እነዚህ የባለርስት ልጆች መኢሶንም ውስጥ ይሁኑ፣ ኢህአፓም ውስጥ ይሁኑ፣ ሌላም ውስጥ ሆነው መሬት ላራሹ አቀንቃኞች ናቸው።
የአባታቸው መሬት ነው የሚያስወስዱት። የራሳቸው መሬት፣ የሚወርሱትን መሬት እኮ ነው የሚያስወስዱት። እና ስለዚህ ምን ሌላ ምን ይፈልጋሉ ብዬ አስባለሁ? አላስብም። ይሄ part ነው አሁን እኔ የሚገዛኝ ያለው እና እንደ ምልክት የምወስደውም እንደ መተማመኛ የምወስደውም ይሄ ነው። የአባቱን ሀብት አስወስዶ ሌላ ሀብት አገኛለሁ ብሎ ሊያስብ አይችልም እና ለአባቱ ሀብት ነበር መሞት ያለበት። ስለዚህ ቀና ነው የምንለው ያንን part በመውሰድ ነው።
መቼም ታጋይ ሲያረጅ ነጋዴ ይሆናል ይባላል፣ ወይም ደግሞ ሶሻሊዝምነቱን ይተዋል ይባላል። አንዳንዶች ምን ይላሉ? ያኔ መሬት ላራሹ ምናምን ብለው ያስወረሱብንን አሁን ነበር የነሱን ፎቅ ማስወረስ፣ ሲያረጁ ነጋዴ ሆነው ባለ ህንፃ ሆነዋል ብለው የሚወቅሱ አሉ። እንደው ወደዛ እድሜ ከፍ ሲል ወደ ቢዝነሱ ወደ ሀብቱ ይገባል ማለት ያኛው ይረሳል ማለት ነው። አብዛኞቹ እንደዛ ሆነዋል። እንደው ያኔ ለምን አላሰቡትም? ይሄንን መነገዱ።
እኔ በእውነት እኔ በግሌ አሁን ይሄ አላምንበትም። ምክንያቱም ከዚህ ውጭ ነኝ እኔ። አሁንም እኔ ለምሳሌ ባለቤቴ ኢህአዴግ እንደገባ ምክትል ሚኒስትር ስትሆን ቤትና መሬት ውሰጂ ስትባል አልወስድም ብላ አልወሰደችም። አልወሰድንም።
ለምንድን ነው የማንን መሬት?
ያ የማንንም ወስደው አልወስድም ብላ አልወሰደችም። እኔ እዚያ ህጻናት ወጣቶች የቤተሰብ ጉዳይ ድርጅት ባለሁበት ጊዜ እንደዚሁ ጠይቀውኝ እንዲያውም በአጋጣሚ ከንቲባ ረዳት የነበረው የማውቀው ሰው ስለነበረ እንደ ቦታ መርጬልሃለሁ፣ እዚህ አራራት ሆቴል ጋር ከቱርክ ኤምባሲ ጋር ተያይዞ ያለ ቆንጆ ቦታ አለ። እሱን እንትን ላድርግልህ፣ ላስጨርስልህ፣ 500-500 ካሬ ሜትር እንዲሰጥ ተብሎ ተወስኖ ነበረ በመንግስት ለባለስልጣኖች ይለኛል። አልወሰድኩም እና የሀብት ማፍራት እንትን
ቤት እኮ ያው መሰረታዊ ነገር ነው። ስልጣኑም ለህዝብ ነው የሚያገለግሉት።
አልወሰድንም እና ባለቤቴም አልወሰደችም፣ እኔም አልወሰድኩም።
ከእናንተ ቤት አሁን ሶሻሊዝም
ቤት ይሰጣል፣ ቤትም ነው የሚሰጠው፣ መሬትም ነው። በኋላ መሬት ደግሞ ቤት ይስሩ ተብሎ መሬት በኋላ በፊት ቤት መኖሪያ ቤት ወዲያው ነው የሚሰጠው እና ምረጡ ምረጭ አሏት። እዚህ ኦልድ ኤርፖርት አንድ ቤት አለ፣ እዚህ ለፒያሳ ደግሞ ምናምን። እኔ አልፈልግም ቤት አለኝ አለች። በቃ አልወሰድንም እና ነጋዴ አንሆንም ለማለት
የሚገርም ጽናት ነው። አሁን እኮ ምናልባት አውሮፓ ብንሄድ አንድ የለንደን ወይ የፈረንሳይ አንድ ከንቲባ አንድ ኢንች መሬት መስጠት አይችልም። እኛ ሀገር ግን ያው እውቀት የሚመነጨው ከስልጣን ነው፣ ይሰጣል። ማንም ተነስቶ ኮንዶሚኒየም መስጠት ይችላል። ስለዚህ ቅድም ያለው መሬት የማን ነው የሚለው ጥያቄ እዚህ ጋር ነው የሚነሳው ማለት ነው።
ማንም ተነስቶ የሚያዝበት ይሆናል ማለት ነው።
በህዝብ ስም ነው።
በህዝብ ስም ግን የሚያዝበት ሌላ አካል ነው የሚሆነው።
ህጻናት ኮሚሽን ሰርተው ነበር። እስኪ የዛን ህይወት ያጫውቱኝ። አሁን በየመንገዱ፣ ምክንያቱም ፕሮግራማችን የልጆቻችን ኢትዮጵያ ነው። በየመንገዱ የሚያዩዋቸው እድሜያቸው ህጻናት ልጆች አሉ። ምናልባት የዛሬ 18 ዓመት እነዚህ ልጆች ምን ይሆናሉ? የትምህርት ፖሊሲያችንን አንስተናል። ሚግሬሽን ቢሄዱ ከገጠር የመጡ ሴት ህጻናት እድሜያቸው 20 ያልሞላ ፓስፖርት ለመውሰድ ለመሰደድ ያሰፈሰፉ ማአት ህጻናት ያያሉ። ትምህርት ጨርሰዋል አልጨረሱም፣ ትምህርቱ እንዴት ነው የሚለው ከከተማ አይደለም፣ በብዛት ከገጠሪቱ ክፍል እንግዲህ መሬት አለው፣ እርሻ አለው፣ ሀብት አለው ምናምን የምንለው ገበሬ ጋር ማለት ነው። እና ይህን ሲያዩ የኢትዮጵያ ህጻናት ጉዳይ እንዴት ይሰማዎታል? አሁን እንደው ከነበሩት ልምድ ተነስተው።
የህፃናት ሁኔታ ያው ልጅ እንግዲህ በሀገራችን ባህልም ብዙ ትኩረት የሚሰጠው አይደለም። ማለት ልጅ ልጅ አይራበው እንጂ ነው የሚባለው። በቃ ልጅ ከበላ ከለበሰ ምንም ነገር ያስፈልገዋል ተብሎ የማይታሰብበት ነገር ነበርና ግን ይሄ መስሪያ ቤት ከተቋቋመ ወዲህ በህፃናት ጉዳይ ላይ በህፃናት መብቶችን አስመልክቶ ብዙ ስራዎች ሲሰሩ፣ ብዙ መንግስታዊ ያልሆኑ ድርጅቶች ብዙ ስራ ሰርተዋል፣ እስካሁንም ሰርተዋል። ብዙ ጥረት ተደርጓል እና ግን ህፃናት አሁንም መቼም የድህነታችን ውጤት ነው። በሚዘገንን ሁኔታ ነው ያሉት። በየመንገዱ ላይ ሲንገላቱ የሚታዩት ህጻናትም ቁጥር ቀላል አይደለም። በአሁኑ ጊዜ ከገጠር ወደ ከተማ የሚመጡት የከተማ ህይወት የተሻለ ነው የሚል ስሜት ስላለ በጣም ይንገላታሉ። በህብረተሰቡ ዘንድ ግንዛቤው ከሞላ ጎደል ህጻናትን የመጠበቅ ሁኔታ አለ። በአሁኑ ጊዜ ግን ድህነቱ ደግሞ ህጻናቱ ከጉስቁልና የሚወጡበት ሁኔታ እንዳይኖር አድርጓል እላለሁ። ምክንያቱም የገጠሩ ድህነትም እየከፋ ሲሄድ ወደ ከተማ መፍለስ ይመጣል። በጣም እየፈለሱ ነው ህጻናት አሁን በአሁኑ ጊዜ እና ችግር ላይ ናቸው። እና ይህ እንግዲህ ከድህነት መውጣት ነው ለዚህ መድኃኒቱ የሚሆነው።
ጉዲፈቻ ቀርቷል በህግ። ጉዲፈቻ ማስቀር አንድ ነገር እኛ ጋር የሆነ ነገር ከተነሳ ክልከላ ነው፣ ማስቆም ነው፣ ማስቆም ነው። ለዛ ነገር ዘላቂ መፍትሄ አይበጅለትም። ለምሳሌ እነዚህ ልጆች እኛ ያለነው የብሔር ፖለቲካ ውስጥ ነው። ማን የማንን ልጅ ይሄ አስተሳሰብ አለን። ልጅ ወስዶ ባህሉ ነበር የሰው ልጅ ማሳደግ፣ ጉዲፈቻ ቃሉ ራሱ። አሁን ገና ያለብን መንፈስ ይታያል። ትልልቅ ሰዎች፣ አመራሮች ምሳሌ ለመሆን በጉዲፈቻ ልጆች ወስደዋል፣ ሲያሳድጉ አይተናል። ጠቅላይ ሚኒስትሩ ጭምር፣ የቀድሞው የጠቅላይ ሚኒስትር ኃይለማርያም ደሳለኝ ባለቤት ጭምር እንደዚህ ልጆችን ወስዶ ማሳደግ ምሳሌ ሁሉ ሆኗል። ያ ግን በቂ አይደለም። እነዚህ ልጆች አድራሻቸው በበቂ ሁኔታ ተከታታይ የሚከታተላቸው የት እንዳሉ በየጊዜው የሚከታተላቸው አንድ agent ወይ አካል አቋቁሞ ልጆቹን መከታተል ይሻላል? የደህንነት ሁኔታቸውን መከታተል ይሻላል ወይስ ማስቆም ይሻላል? ብዙ በጉዲፈቻ ወደ ውጭ ወጥተው ትልቅ ቦታ የደረሱ ልጆች አሉ። እንደው ይሄን እንዴት ያዩታል?
ይሄ ነው አሁን ያልከው ነገር ነው። አንድ ነገር ሆይ ሆይ ሲባል የሆነ ችግር ሲፈጠር ቶሎ ድንገተኛ እርምጃ መውሰድ እዚያ ላይ ብዙ ተለምዷል እኛ ሀገር። እና ጉዲፈቻ በቃ ጉዲፈቻ ጥሩ አይደለም፣ ጉዳት ያመጣል፣ ችግር አለው፣ እንደዚህ ነው እንደዚህ ነው የሚለው ጩኸት ሲበዛ ድንገት ነው ያቆሙት። ጉዲፈቻ እኛ ሀገር የሚካሄደው በደንብ በስርዓት ነው። ዝም ብሎ አይደለም። እፈልጋለሁ ስላለ ልጅ ይዞ አይሄድም። በደንብ ሰራተኛና ማህበራዊ ጉዳይ ሚኒስቴር፣ የህፃናት ኮሚሽን ራሱ አለ ድርጅቱ፣ ህጻናት ወጣቶች ቤተሰብ ጉዳይ ድርጅት ይከታተላል። በእነሱ አማካኝነት ልጆቹ identified ሆነው ፍርድ ቤት ቀርበው adopt የሚያደርጉት ደግሞ ከዛ ከውጭ ሀገር ከሀገራቸው መንግስት በቂ መረጃ ስራቸው፣ ኑሯቸው፣ አድራሻቸው፣ ባህሪያቸው ተጠንቶ የ psychiatrist እንትን ሁሉ ሳይቀር ሱስ ያለባቸው ምናምን ያለባቸው እንዳይሆኑ ተጠንቶ ነው የሚመጣው እና እዚህ ፍርድ ቤት ቀርቦ ነው የሚወሰነው። በፍርድ ቤት ነው ደግሞ የሚወሰነው። ከሄዱ በኋላም እነዚህ መስሪያ ቤቶች 18 ዓመት እስከሚሞላቸው ድረስ ይከታተላሉ። የዚያ መንግስትም እንትን commitment ይገባል። ይህን facilitate ሊያደርግ ልጆቹ 18 ዓመት እስከሚሞላቸው ሪፖርት እንዲመጣ ከዚያ መንግስት፣ ለምሳሌ ስዊድን ቢሆን የሚሄዱት የስዊድን መንግስት የሚመለከተው መስሪያ ቤት በኩል ሪፖርት እንዲመጣ ይደረጋል። አዎ፣ ክትትል የየአመቱ ሪፖርት፣ ሶስተኛ ክፍል ገብተዋል፣ በዚህ ዓመት አራተኛ ገብተዋል፣ እንደዚህ በየአመቱ 18 ዓመት እስከሚሞላው ሪፖርት ይደረጋል። እና ብዙ ትልልቅ ሰዎች adopt አድርገዋል። ብዙ የዩኒቨርሲቲ ፕሮፌሰሮች፣ አሁን እንትን የጋና ፕሬዚዳንት ራውሊንግ adopt አድርጓል ልጅ እኮ ከኢትዮጵያ። አዎ፣ ራሱ አድርጓል። ባለቤቱ እንትን ብላ ልጅ እፈልጋለሁ ብላ ከኢትዮጵያ፣ አዎ፣ adopt አድርጎ ወስደዋል። ራውሊንግ ወስደዋል። ኡጋንዳ ወስደዋል ፕሬዚዳንቱ። አዎ፣ እና ብዙ ትልልቅ ሰዎች ይወስዳሉ። እንዲህ እንዲህ አይነት opportunity ይፈጥራል። በጥንቃቄ ማካሄድ ነው የሚጠይቀው እንጂ totally ማቆሙ አስፈላጊ መስሎ አይታየኝም። እድል መፍጠር ነው። እርግጥ ነው አገራችን ላይ ህብረተሰቡ እንዳልከው conscious ሆኖ ሁሉም ቢያደርገው ኖሮ ከኛ የሚያልፉ አይደሉም ህጻናቱ፣ እነዚህ ልጆች ከኛ የሚያልፉ አይደሉም። ግን የኛ አልተለመደም፣ ገና ነው። የኦሮሞ ባህል አለ። ኦሮሞ አሁን ባህሉ ነው ይህንን ማድረግ። አዎ፣ ግን አልተበረታታም፣ ብዙ አልተሰራበትም። ስላልተሰራበት እየዳበረም አልሄደም ባህሉ ቢኖርም። ስለዚህ ይህንን ነገር ቀጥታ አቆሙት። ጉዳት አለው። በህገ መንግስቱ ላይም ሲገባ ህገ መንግስቱ ላይ ጉዲፈቻ ይበረታታል የሚል አንቀጽ ነው ያለው እና እኛ ያንን ተቃዋሚ ነበርን በዚያን ጊዜ ህገ መንግስቱ ሲረቀቅ። እኔ እንዲያውም እንትን አቅርቤያለሁ፣ ፓርላማ ውስጥ ሁሉ አቅርቤያለሁ ጽሁፍ እንደዚህ መባል እንደሌለበት እና እንዲስተካከል፣ ግን አልተስተካከለም። ዶክተር እንትና ዶክተር ናሆም ነበር ያኔ አንዱ እንትን የነበሩ፣ ፋሲል ናሆም ነበር እንትኑ። እና ይህን ጊዜ ብዙ እንትን አድርጌ ነበር እኔ። ምንድን ነው እኛ አባባላችን እንትን አይደለም፣ በረታታል ማለት አይደለም። አዎ፣ የመጨረሻ አማራጭ ይሆናል በሚል ይቀመጥ፣ ጉዲፈቻ የመጨረሻ አገልግሎት ይሆናል በሚል አይነት ይቀመጥ፣ እንደ ዋና እንትን አይደለም መሆን ያለበት። ምክንያቱም እኛ እኮ ራሳችንን ከቻልን ግድ ጉዲፈቻ መስጠት ልጆቻችን ከሀገራቸው መሄድም የለባቸውም በሚል እንትን አድርገን ብዙ ተሟግተን ግን ተሸንፈን ያው ይበረታታል ነው የሚለው ጭራሽ። ግን አሁን ደግሞ ያው ተዘጋ ዝም ብሎ። እና ይሄ እንትን አለው፣ ጥቅምም አለው ጉዳትም አለው። እንዳልኩህ ነው። በጥንቃቄ መያዝ አለበት። Follow up መኖር አለበት። በጥናት ላይ ተመስርቶ መካሄድ አለበት። የእኛ እንትን በስርዓት ነው እስከ ዛሬ ሲካሄድ የቆየው በስርዓት ነው። ዝም ብሎ ጉዲፈቻ አይደረግም። በፊት በፊት ዝም ብሎ ሰዎች ፍርድ ቤት ሄደው ያደርጉ ነበር። እርስ በርስ ተነጋግረው፣ ወላጅና ሰዎች ተነጋግረው ያደርጉ ነበር። አሁን ግን በህፃናት ኮሚሽን በኩል፣ በሰራተኛና ማህበራዊ ጉዳይ ሚኒስቴር በኩል ነው የሚካሄደው። መንግስት ነው የሚያካሂደው የነበረው። ስለዚህ ይህንን አጠናክሮ መሄድ ይገባ ነበር። እንዲያውም ቀላል ነበር follow up ኡ። እኔ እንዲያውም በኋላ proposal ሁሉ አቅርቤ የነበረው ኤምባሲዎች ኃላፊነት ይሰጣቸው፣ በያሉበት ሀገር list ኡ ይሰጣቸዋል። አድራሻቸው የታወቀ ነው። ደግሞ የዚህ ሀገር አድራሻ ችግር የለውም እና ኤምባሲ እንዲከታተላቸው፣ እንዲያውም occasion በሚኖርበት ጊዜ ሁሉ ልጆቹ እንዲጋበዙ እና እንዲገናኙ ሁሉ የማድረግ ኃላፊነት ይሰጠው የሚል proposal አቅርቤ ነበር።
ስራ ይቀረዋል ነው።
አዎ በቃ እና ይሄ ቢሰራ ጥሩ እንትን ነው፣ አገልግሎት ነው። ከሚሰቃዩ ልጆቻችን እድል ቢያገኙ የሚል።
እኔም እርሶም እንደ አንድ ኢትዮጵያዊ ጥያቄ እንደምናነሳው ሲባል ለምሳሌ ህገ መንግስቱን፣ ስለ ህገ መንግስቱ አንዳንዶች ህገ መንግስቱ አፈጻጸሙ ነው እንጂ ህገ መንግስቱ በጣም ምንም ችግር የለበትም፣ ቆንጆ ነው፣ እንደ ቆንጆ ሰነድ ያዩታል። አንዳንዶች ደግሞ አፈጻጸም ሳይሆን ልክ እንደ አንድ አውሮፕላን ሞተሩ ተበላሽቶ ካፒቴን በመቀየር ለማብረር እንደመሞከር ነው ይላሉ። የእርስዎን ሀሳብ እስኪ ንገሩኝ።
ችግር አለው፣ ችግር አለው። አሁን ይሄ ያልኩህ አንቀጽ ለምሳሌ ችግር ነው። በቃ basic ነው እኮ ይሄ። ምክንያቱም ጉዲፈቻ እንደዚያ ተብሎ ሊቀመጥ አይገባውም እዚያ ላይ ያው ምክንያቱም የሚበረታታ አይደለም። አዎ፣ የችግር መፍቻ ጊዜያዊ እንትን ስለሆነ በዚያ መልክ ነው መቀመጥ ያለበት ነው።
ያልኩ ቅድም እስከ መገንጠል የሚለውም እንትን አለ። ሌሎች ሌሎችም እንደዚሁ ተነቅሰው ሊወጡ የሚችሉ አሉ። እንትኑ ችግር የለውም የሚሉት ሰብአዊ መብት part ኡ ችግር የለውም።
ሰብአዊ መብት part ኡማ እሱማ ዓለም አቀፍ ሕጉም ያስገድደናል። ካለሱ
ከዚያ የተቀዳ ነው። Exactly፣ በቃ ከዚያ የተቀዳ ነው። ከዚያ ጋር የሚሄድ ነው።
እሱም ባናከብር ዓለም ዞር ብሎ እሱ ግዴታችን ነው።
ዞር ብሎ ማያይ በቃ እሷን ይዙና እንትን ያደርጋሉ።
ሌላ ግዴታ አለ።
ግን በሌሎቹ ጋር ስትመጣ ሌሎችም ችግሮች ባለሙያዎች የሚያወጣቸው ችግሮች ይኖራሉ። እኔ አሁን እነዚህ ሁለቱ እኔ እንዲወጡ ፈላጊ ነኝ። በፊትም ተሟግቼባቸዋለሁ። በተለይ ይሄን ጉዲፈቻውን እኔ የተሟገትኩበት ነው። አንድ ጊዜ ECM ውስጥ የተደረገ ስብሰባ ላይ እንዲሁ አቅርቤ ያለው ደብረ ዘይት ፓርላማ ዶክተር ኢትዮጵያ የምትባል የፓርላማ አባል የምታዘጋጀው በህገ መንግስቱ ላይ ውይይት ነበር ደብረ ዘይት ላይ። እዚያም ላይ እኔ ይህንን ሀሳብ አቅርቤ ያለው paper እና እንትን አይደለም፣ ይሄ ነገር በዚህ መልክ መቀመጥ የለበትም ህገ መንግስቱ ላይ ብዬ አቅርቤ ያለሁ። እነዚህ እንዲወጡ እንጠይቃለን።
ጋሽ ተድላ፣ እንደው የመጨረሻ ጥያቄ ለአሁኑ ወጣት፣ ፕሮግራሙ ነግሬዎታለሁ፣ የልጆቻችን ኢትዮጵያ ነው። ዛሬና ለነገ የሚበጅ ትውልድ እንዴት እንፍጠር ነው የፕሮግራሙ ዓላማ። እና መቼም የመጣው ሁሉ እንደ መቆንጠጫ እሳቱን ለመያዝ እንደ መቆንጠጫ የሚጠቀመው ወጣቱን ነው። ወጣቶች ስሜት አላቸው ወይ በማንነታቸው ትንሽ ስሜታቸውን ለመኮርኮር ቀላል ነው እና የፈለጉትን ለማውደም፣ ለማቃጠል፣ ንብረት ቆም ብሎ አይጠይቁም። እንደው ለወጣቶች የሚመክሩን መደምደሚያ፣ አባት ኖትና መደምደሚያ።
አዎ፣ ለወጣቶች እንዳልኩህ ነው። መቼም ወጣትነት ጥሩ እድሜ ነው። በተለይ ለሚይዘው በደንብ ወጣቶች በደንብ ከተያዙ ተአምር የሚሰሩ ናቸው። ጉልበቱ አለ፣ አቅሙ አለ፣ የፈጠራ ችሎታው አለ እና ብዙ ነገር መስራት የሚችሉ ናቸው። ነገር ግን ምንድነው መታነጽ ነው የሚያስፈልገው። በስነ ስርዓት እና በዲሲፕሊን መታነጽ፣ ሀገርን በመውደድ መታነጽ፣ በመከባበር በፍቅር መታነጽ፣ እነዚህ ነገሮች በጣም አስፈላጊ ናቸው እና ልጆቻችን ይሄንን እስከዛሬ ሲደረጉ የመጡ ጥፋት የሚባሉ ነገሮችን ሁሉ በተቻለ መጠን እንዲርቁት እና እንዲጠየፉት፣ አዎ ይሄ ነገር መደገም የለበትም የሚሉት ነገር ሊኖራቸው ይገባል ብዬ አስባለሁ። ይህንን ችሎታቸውን ይህንን አቅማቸውን ሀገራቸውን ለመገንባት ህብረተሰባቸውን ለማሳደግ እንዲጠቀሙበት እመክራለሁ። ምክንያቱም ወጣቱ የሚገፋው ነገር ሁሉ ወደፊት የመሄድ አቅም አለው፣ ወደፊት የመሄድ ኃይል አለው እና ወጣቱ በቀና መንፈስ ጥሩ ጥሩን እየያዘ ጉድለት የሆነውን ጥፋት የሆነውን እያስወገደ የተሰበረውን እየጠገነ የጎደለውን እየሞላ የሚሄድበትን መንገድ መያዝ ይኖርበታል። ከሁሉም በላይ ስነ ስርዓትና ዲሲፕሊን፣ የህግ ተገዥነትን፣ ስርዓት ማክበርን፣ ባህልን መጠበቅን፣ ህብረተሰቡን መጠበቅን፣ መከባበርን በተለይ እንደውም ስራችን እያደረግን መሄድ ይገባልና ወጣቱ በዚህ መንገድ ራሱን እየቃኘ ቢሄድ እመክራለሁ።
በጣም አመሰግናለሁ። ህይወቴ ከቆቆ እስከ ከርቸሌ ከኖርኩበት ካየሁትና ከተረዳሁት መጽሐፍ ጸሐፊ ተድላ ድረሴ ስለ ልጆቻችን ኢትዮጵያ ብለው አብረውን ስለነበሩ ከልብ አመሰግናለሁ።
እኔም አመሰግናለሁ። በጣም ተጋበዛችሁኝ፣ አመሰግናለሁ። ሀሳቤን እንድገልጽ ስላደረጋችሁኝ በጣም አመሰግናለሁ።